ሰላም ሰላም፣ የተወደዳችሁ ወገኖች እንደምን አላችሁ? የጌታ የኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። ተባረኩ። ክብር ለእግዚአብሔር ለአምላካችን ይሁን። ጌታን አመሰግናለሁ፣ አከብራለሁ። እግዚአብሔር ይባረክ። ዛሬ በ live እንግዲህ ተከስቻለሁ። ጌታ ይመስገን። በማስታወቂያው መሰረት ዛሬ የእግዚአብሔርን ቃል ወደ እናንተ ለማድረስ ነው የመጣሁት። ስለዚህ ጊዜ ያላችሁ ወገኖች ገባ ገባ ብላችሁ የዚህ በረከት ተካፋይ እንድትሆኑ በጌታ በኢየሱስ ክርስቶስ ፍቅር እጠይቃለሁ። እግዚአብሔር ይባርካችሁ። ተባረኩ። ክብር ለጌታ ለኢየሱስ ይሁን። ጌታ ይመስገን። እስቲ የገባችሁ ወገኖች share አድርጉ። ዘመናችሁ ይባረክ። Share እናደርግና ከዛ በኋላ የእግዚአብሔርን ቃል አካፍላለሁ ማለት ነው። ጌታ ኢየሱስ ይባርካችሁ። ጌታ የተመሰገነ ይሁን ለዘላለም። Share እያደረግኩ ነው። ጌታ ኢየሱስ ይባረክ። እግዚአብሔር የተመሰገነ ይሁን። እንግዲህ የማለዳ መልእክት ነው። እኔ ጋር ማለዳ ነው ቅዱሳን። ጌታ ይባረክ። ክብር ለኢየሱስ ይሁን። የማለዳ መልእክት እንሰማለን። ኢየሱስ ጌታ ነው። ባልንጀሮቻችሁን ጓደኞቻችሁን invite ብታደርጉ በጣም ደስ ይለኛል። እግዚአብሔር አምላክ የተመሰገነ ይሁን። ክብር ለኢየሱስ ይሁን። ስለዚህ አሁን ቀጥታ አንድ ዝማሬ ጋብዝና ወደ መልእክቴ አልፋለሁ። እስኪ ጠጋ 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 የሚል አንድ መዝሙር አለ። I think የምህረት ይተፋ ይመስለኛል። እሱን መዝሙር ልጋብዛችሁና አምልከን ጌታን በዚህ ዝማሬ ከዛ ወደ ዕለቱ መልእክት አልፋለሁ። ጌታ ኢየሱስ ይባርካችሁ። ተባረኩ። እንከታተል። ኢየሱስ ጋር ንገረው የራሴ ነው፣ የራሴ ነው፣ እርሱ እንደው የራሴ ነው። የራሴ እርሱ ከትላንቱ ይልቅ ዛሬ እስቲ ልጠካካ መክፈቻው ኢየሱስ ጋር ጠጋ ጠጋ ልበል እስቲ ኢየሱስ ጋር ጠጋ ጠጋ ልበል እስቲ እሱ ጋር እርሱ ነው፣ እርሱ ነው የራሴ ነው፣ እርሱ ነው የራሴ ነው። ኑሮዬን ላሳየው የራሴ ነው፣ እርሱ ነው የራሴ ነው። ከትላንቱ ይልቅ ዛሬ ልጠጋጋ ኢየሱስ ጋር ኢየሱስ ጋር ጠጋ ጠጋ ልበል እስቲ እሱ ኢየሱስ ጋር ጠጋ ልበል እስቲ እሱ ጋር እርሱ ነው የራሴ እርሱ የራሴ ነው እርሱ ኑሮዬን ላሳየው እርሱ ነው የራሴ ነው።
እሱ የራሴ እሱ ከትላንቱ ይልቅ ዛሬ እስቲ ልጠጋ ቁልፍ ኢየሱስ መክፈቻ ምንም ቢሆን ለኔ። ሃሌሉያ፣ ሃሌሉያ። የራሴ ነው እሱ፣ የራሴ እሱ፣ ኑሮዬን ላሳየው እሱ የራሴ እሱ የራሴ እሱ ከትላንቱ ይልቅ ዛሬ እስቲ ልጠጋ ኢየሱስ ጋር መክፈቻ። ሃሌሉያ፣ ሃሌሉያ። ማካባካ ቶኮሮቦሆዮ ኢላባባባባባ። ሃሌሉያ። የራሴ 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 ኑሮዬን ላሳየው የራሴ እሱ የራሴ እሱ ከትላንቱ ይልቅ ዛሬ እስቲ ልጠጋ ኢየሱስ መክፈቻ። ሃሌሉያ። ሰየኔ ጌታ ኢየሱስ ጋር ጠጋ ጠጋ እስቲ እሱ ጋር እሱ የራሴ እሱ የራሴ እሱ ኑሮዬን ላሳየው እሱ ነው የራሴ እሱ የራሴ እሱ ከትላንቱ ይልቅ ዛሬ እስቲ ልጠጋ ኢየሱስ መክፈቻ። ጠጋ ጠጋ በል እስቲ እሱ ጋር ኢየሱስ ጋር ጠጋ ጠጋ በል እስቲ እሱ ጋር እሱ ነው የራሴ እሱ የራሴ እሱ ኑሮዬን ላሳየው እሱ የራሴ እሱ የራሴ እሱ ከትላንቱ ይልቅ ልጠጋጋ ኢየሱስ መክፈቻ ኢየሱስ ጋር ጠጋ ጠጋ ልበል እስቲ እሱ ጋር ኢየሱስ ጋር ጠጋ ጠጋ ልበል እስቲ እሱ ጋር እሱ ነው የራሴ እሱ ነው የራሴ እሱ ኑሮዬን ላሳየው እሱ ነው የራሴ እሱ የራሴ እሱ ከትላንቱ ይልቅ ዛሬ እስቲ ልጠጋጋ ቁልፍ ኢየሱስ ጋር መክፈቻ። ሃሌሉያ። ጠጋ ኢየሱስ እስቲ ጠጋ ጠጋ። ሃሌሉያ። እሱ እሱ የራሴ እሱ ኑሮዬን ላሳየው የራሴ ነው። ልጠጋጋ መክፈቻ ጠጋ ጠጋ ልበል እስቲ እሱ ጋር ኢየሱስ ጋር ጠጋ ጠጋ። ሃሌሉያ። ኢየሱስ ሰባባባባባቦ ማስካላ ባሃታላ ባጋንዶ። ሃሌሉያ። የራሴ የራሴ ነው ከትላንቱ ይልቅ ዛሬ እስቲ ልጠጋ ኢየሱስ ጋር መክፈቻ ኢየሱስ ጋር። ጠጋ ጠጋ በል እስቲ እሱ ጋር እሱ ነው የራሴ ከትላንቱ ይልቅ እስቲ እግዚአብሔር ይባርካችሁ በሏቸው እነዚህን መዘምራን። ክብር ለኢየሱስ ክርስቶስ ይሁን። ጠጋ ጠጋ ማለት ይሁንልን። ጉያው ውስጥ መደበቅ ይሁንልን። ወዳጆቼ፣ እንደ ኢየሱስ የሚስማማ ምንም ነገር የለም። የሚያዋጣ ምንም ነገር የለም። ወዳጆቼ ሆይ፣ ኢየሱስ ክርስቶስ ወደ እኔ የመጣውን ወደ ውጭ አላወጣውም ያለ ጌታ ነው። ስንት ሰዎች ወደ ውጭ አውጥተውናል መሰላችሁ? በጉድለታችን ዘመን ባጣንበት ሰዓት ገፍትረው ከጓዳችን ገፍትረው፣ ከጓዳቸው ገፍትረው፣ ቀዬ ከሚሉት መንደር ከሚሉት የኔ ከሚሉት ነገር ገፍትረው ያስወጡን ብዙ ናቸው። ኢየሱስ ግን ወደ እርሱ የመጡትን ወደ ውጭ አያወጣም። እግዚአብሔር የተመሰገነ ይሁን። ይደብቃል፣ ይሸሽጋል። ገበና ከታች ነው። ኢየሱስ ከእናንተ ኃጢአት የሌለባት ይውገራት ይላል። ክብር ለኢየሱስ ይሁን። ለውግረት ለሞት አሳልፎ አይሰጥም። ዘመን ለወለደው ችግር አሳልፎ ልጆቹን አይሰጥም። እግዚአብሔር ይባረክ። ጠጋ ጠጋ ማለት ይሁንልን። ጠጋ ብቻ ሳይሆን የእርሱ መሆን ይሁንልን። ክብር ለኢየሱስ ይሁን። በጣም በጣም ነው ይሄ መዝሙር የባረከኝ ይመስለኛል። የምህረት ኢተፋ መዝሙር ነው። ምህረት ኢተፋ ባለቅኔ ናት። እግዚአብሔር ዘመኗን ይባርክ ባለችበት ቦታ፣ አሁንም ያብዛላት፣ ይዘርጋት ወደፊት እላለሁ። እግዚአብሔር እንግዲህ እንደዚህ አይነት ሰማያዊና መንፈሳዊ ቅኔን የሚቀኙ ወንዶችና ሴቶች ልጆች አሉት፣ በመንፈስ ቅዱስ የተሞሉ፣ በአሮጌ ቅኔ አይደለም። በግዕዝ ካልሆነ አትዘምሩ የሚል የአሮጌ ቅኔ፣ ግዕዝ ከሰማይ የወረደ ነው እየተባልን አዲሱን ቅኔ በመንፈስ ቅዱስ በወይን ጠጅ፣ በጉሽ ወይን ጠጅ ጠጥተን አዲሱን ቅኔ መንፈሳዊ ቅኔ እንዳንቀኝ፣ እንዲህ አይነት cultural የሆነ አሮጌ አስተሳሰብ እግዚአብሔር አምላክ ከምድሪቱ ላይ ይንቀለው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እኛ ሕይወት ነው የተካፈልነው ወዳጆቼ። ስለዚህ የተካፈልነው ሕይወት አዳዲስ ቅኔ በውስጣችን ያመጣል። ሃሌሉያ! ኢየሱስ ጌታ። አንያዝም፣ አንታሰርም። ክብር ለኢየሱስ ይሁን። ኢየሱስ ጌታ። ክብር ለእግዚአብሔር ይሁን። አሜን። ጌታ የተመሰገነ ይሁንና አሁንም እግዚአብሔር አምላክ አዳዲሱን ትውልድ ይቀስቅሰው በዚህ ቅኔ። እግዚአብሔር ስሙ ለዘላለም ይባረክ። ክብር ለኢየሱስ ይሁን። ዛሬ የምንመለከተው እንግዲህ በማስታወቂያው መሰረት ፖስተር ለጥፌ ነበረና በዛ መሰረት ዛሬ የምናየው አንደኛ ሳሙኤል 18 ቁጥር 6 እስከ 16 ላይ ያለውን ሐሳብ ነው የሚሆነው። በጣም ይጠቅመናል ብዬ አምናለሁ። አንደኛ ሳሙኤል 18 ከቁጥር 6 ጀምሮ እስቲ ላንብበው። እንዲህም ሆነ፣ ዳዊት ፍልስጤማዊውን ገድሎ በተመለሰ ጊዜ እየዘመሩና እየዘፈኑ እልልም እያሉ ከበሮና አታሞ ይዘው ንጉሡን ሳኦልን ሊቀበሉ ሴቶች ከእስራኤል ከተሞች ሁሉ ወጡ። ሴቶችም ሳኦል ሺህ ዳዊት እልፍ ገደለ እያሉ እየተቀባበሉ ይዘፍኑ ነበር። ሳኦልም እጅግ ተቆጣ፣ ይህም ነገር አስከፋው። እርሱም ለዳዊት እልፍ ሰጡት፣ ለእኔ ግን ሺህ ብቻ ሰጡኝ፣ ከመንግሥት በቀር ምን ቀረበት አለ። ከዚያም ቀን ጀምሮ ሳኦል ዳዊትን ተመቅኝቶ ተመለከተው ይላል። ወረድ ብለን ደግሞ እናንብብ። እግዚአብሔር የተመሰገነ ይሁን። አዎ፣ ሳኦልም እጅግ ብልህ እንደነበረ አይቶ እጅግ ፈራው። ነገር ግን በፊታቸው ይወጣና ይገባ ስለነበረ እስራኤልና ይሁዳ ሁሉ ዳዊትን ወደዱት ይላል። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ። እስራኤልና ይሁዳ ሁሉ ዳዊትን ምን አሉት ይላል? ወደዱት። ዳዊትን ወደዱት። ክብር ለኢየሱስ ይሁን። ደግሞ ወደ ታች ቁጥር 30 ላይ ላንብብላችሁ። አንደኛ ሳሙኤል 18 ቁጥር 30። የፍልስጤማውያን አለቆች ይወጡ ነበር። በወጡም ጊዜ ሁሉ ከሳኦል ባሪያዎች ሁሉ ይልቅ ዳዊት አስተውሎ ያደርግ ነበርና፣ ከሳኦል ባሪያዎች ይልቅ ዳዊት አስተውሎ ያደርግ ነበርና ስሙ እጅግ ተጠርቶ ነበረ ብሎ ነው የሚናገረው። ሃሌሉያ! ስሙ እጅግ ተጠርቶ ነበረ። ርዕሳችን ምንድን ነው? ርዕሳችን መመቅኘት ያመጣው መለቀቅ የሚል ነው። እዚህ ጋር መመቅኘትን እናያለን። እንደገና ደግሞ የዳዊትን መለቀቅ እንመለከታለን። ኢየሱስ ጌታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እግዚአብሔር አባት ሆይ እናመሰግንሃለን። በጌታ በኢየሱስ ስም በዚህ መልእክት ዛሬ ወደ ሕይወታችን ትመጣ ዘንድ እኔ እጸልያለሁ። ጌታ አባትና አምላክ ሆይ፣ ዛሬ በምቀኝነት እየተበደሉ ያሉ ወገኖች መለቀቅ እንዲሆንላቸው ጸልያለሁ። እግዚአብሔር አባት ዛሬ ለሚለቀቁ ሰዎች የመለቀቅ መንፈስ በኢየሱስ ስም ይምጣ። እኔ ጸልያለሁ፣ ብዙዎች ይለቀቃሉ ብለኸኛል የኔ ጌታ። እግዚአብሔር አምላክ ሆይ ላይያዙ የሚለቀቁ አሉ ጌታ ሆይ። ሃሌሉያ። ማሳባሃዲና ማጋንቱራ። ሃሌሉያ፣ ሃሌሉያ። ኢየሱስ ስም ይባረክ። የኔ ጌታ ቅባት የፈሰሰባቸው፣ ሃሌሉያ፣ መንፈስ የተለቀቀባቸው፣ እግዚአብሔር አባት ሆይ በብዙ ትግል የሚያገለግሉ፣ ተቃርኖ የበዛባቸው፣ ቀስት የበዛባቸው ዛሬ የሚለቀቁበት ጊዜ ነው ብለኸኛል ጌታ ሆይ። ሃሌሉያ። በእጥፍ dimension በሚያመጣ ቅባት ጌታ ሆይ ይለቀቃል። እግዚአብሔር አባት ሆይ በኢየሱስ ስም አመሰግናለሁ። ዛሬ ጌታ አባትና አምላክ ወጥመድ የሚሰበርበት ጊዜ ነው። ስምህ ለዘላለም ይባረክ የኔ ጌታ። ሃሌሉያ። ወንዙ የሚለቀቅበት ጊዜ ነው። ማካፑራ። ሃሌሉያ፣ ሃሌሉያ። ኢየሱስ ስምህ ለዘላለም ይባረክ የኔ ጌታ። ኦ ክብር ላንተ ይሁን። ዛሬ የምቀኝነትን ቀንበር እሰብራለሁ። እግዚአብሔር አባት እንድሰብር ጌታ ሆይ ዛሬ በዚህ መስመር ላይ አምጥተኸኛል። አመሰግናለሁ። እሰብራለሁ የምቀኝነትን የቅናትን ቀንበር። አቤቱ የዘላለም አምላክ በትዳር መሃል፣ በኑሮ መሃል፣ በቤተሰብ መሃል፣ በቤተ ክርስቲያን መሃል፣ በሚኒስትሪዎች፣ በአገልግሎቶች መሃል ያለ መገፋፋትንና መቅናትን ሁሉ እገለብጣለሁ በኢየሱስ ስምና ስልጣን። ኦ ተመስገን የኔ ጌታ፣ ስምህ ለዘላለም የተባረከ ይሁን። አስተምረን እግዚአብሔር አባትና አምላክ በጌታ በኢየሱስ ስም መንፈስህን አምጣብን፣ ቅባትህን አምጣብን፣ ኃይልህን አምጣብን። ስምህ ለዘላለም ይባረክ። ክብር ለአንተ ይሁን። በኢየሱስ ስም ጸለይኩኝ፣ አሜን። ሃሌሉያ፣ ሃሌሉያ። መመቅኘት ያመጣው መለቀቅ። እግዚአብሔር የምቀኝነትን ቀንበር፣ የምቀኝነትን ተክል ሰይጣን የተከለውን እግዚአብሔር ይንቀለው ወዳጆቼ። ሃሌሉያ። አዎ ክብር ለኢየሱስ ይሁን። አሜን ወዳጆቼ። ሕይወት እንዳያድግ የሚከለክል ምቀኝነት ነው፣ መመቀኛኘት። ሃሌሉያ። የስጋ ስራ፣ የዓለም ስራ ወዳጆቼ ሆይ ሃሌሉያ፣ carnal ህይወት። አዎ ምክንያቱም መጽሐፍ ቅዱስ ሲናገር ወዳጆች ሆይ በቲቶ መጽሐፍ ላይ እንዲህ ብሎ ይናገራል። ጌታን ባላወቅን ጊዜ እንደሆነ ይሄ ነገር የሚያስቸግረን ይናገራል በኢየሱስ ስምና ስልጣን። ጌታን ያወቁ ሰዎች ግን ይህንን ነገር ከህይወታቸው በተቻለ መጠን ሊነቅሉት ይገባል። እግዚአብሔር የተመሰገነ ይሁን ለዘላለም። ምንድን ነው የሚለው? ቲቶ መጽሐፍ ላይ ምዕራፍ 3 ላይ እንዲህ ብሎ ይናገራል። ለሰው ሁሉ የዋህነትን ሁሉ የሚያሳይ እንዲሆኑ አሳስባቸው። እኛ ደግሞ አስቀድመን የማናስተውል ነበርና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር። ይኸው ተመልከቱ። በክፋትና በምን የምንኖር፣ በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን። It means ምን ማለት ነው? በአሮጌው ማንነትና በአሮጌው የህይወት ስርዓት፣ የህይወት ምልልስ ውስጥ ያለ አሮጌ ነገር ነው ማለት ነው። ክፋትና ምቀኝነት በዛ በአሮጌው ማንነት ጌታን ባልተቀበለው ህይወታችን በክፋትና በምቀኝነት የምንኖር፣ እርስ በርሳችን የምንጣላና የምንጠላላ ነበርን ነው የሚለው። ከዛ ነገር ግን ቸርነቱንና ምሕረቱን ሲያሳይ ግን ነገር ግን መድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም እያለ ይናገራል። በአዲስ ሕይወት በመንፈስ ቅዱስ መታደስ አዳነን። ይህንን የምቀኝነትን ሕይወት እንዲህ አድርጎ ነው የታደገው ያዳነው።
ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስ መታደስ አድሶ ማለት ነው። ስለዚህ የታደሰ ህይወት ምቀኝነት የለበትም ወዳጆቼ፣ ጥል የለበትም። የሚጣላ የሚጠላላ ያልታደሰ ህይወት ነው። በምቀኝነት የሚኖር ያልታደሰ ዳግም ያልተወለደ ህይወት ነው ወዳጆቼ። ስለዚህ እግዚአብሔር አምላክ ይንቀለው ወዳጆቼ። ሁሌ ለምድራችሁ ጸልዩ። እግዚአብሔር የተመሰገነ። በቤተ ክርስቲያን ጸልዩ፣ በቅዱሳን መካከል ጸልዩ። ምቀኝነት ካለ በረከት የለም፣ እድገት የለም ወዳጆቼ። ለውጥ የሚባል ነገር የለም። መንሰራፋት መስፋፋት የሚባል ነገር የለም። የአሮጌ ማንነት ነው። ክርስቲያን ለምን እንደሚተኛ አላውቅም። ተነስቶ ይሄንን spirit መንቀል አለበት። እግዚአብሔር የተባረከ ይሁን። ሃሌሉያ። ምቀኝነት ባለበት ቦታ በረከት የለም ወዳጆቼ። እግዚአብሔር በጥረታችን በግረታችን አይደለም ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ ያዳነን እንዲሁ በቸርነቱ ነው። እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ነው የሚለው። በስራችን ይሄ በረከት አልፈሰሰልንም። አዲስ ልደት መታጠብ አልመጣልንም። በቸርነት ከሆነ አንተ የቸርነት ሰው ነህ። ምቀኝነት ውስጥ አትግባ። ቅናት ውስጥ አትግባ። መጠላላት ውስጥ አትግባ። እግዚአብሔር የተባረከ ይሁን። ይሄ ባህሪ አይደለም፣ ሊሆንም አይገባም። ነገር ግን እንደምንመለከተው እዚህ ቦታ ላይ ሳኦል ዳዊትን ተመቅኝቶ ተመለከተው ይላል። አይገርማችሁ? የተቀባው ሳኦል፣ ዘይት የፈሰሰበት ሳኦል ዛሬ እግዚአብሔር ለእስራኤል ማዳን አድርጓል፣ አንድ ሰው አይሙት ያለ ሳኦል በሬዎችን ቆራርጦ እስራኤላውያንን ከዓይን መውጣት ያዳነ ሳኦል አረጀና በሕይወቱ መመቅኘት ጀመረ። አይገርማችሁ? መመቅኘት የእርጅና ምልክት ነው ወዳጆቼ። መቅናት የእርጅና ምልክት ነው። ሰዎች ሕይወታቸው ሲያረጅ መመቅኘት ውስጥ ይገባሉ፣ ቅናት ውስጥ ይገባሉ፣ ጥል ውስጥ ይገባሉ፣ መጠላላት ውስጥ ይገባሉ ወዳጆቼ። አሁን ዳዊትን የሚመቀኘው ሰው ነው ወይ ብላችሁ ብትሉ የሚመቀኘው ሰው አይደለም። የዳዊት ድል እኮ ወዳጆች ሆይ የሳኦልም ድል ነው፣ የእስራኤል ሁሉ ድል ነው። ገና ለገና የሴቶቹ ምስጋና ቀረብኝ ብሎ ነው ተመቅኝቶ ይሄን ታናሽ ብላቴና እየተመለከተ ወዳጆች። ነገር ግን ይሄ ሰው ጎልያድን አሸንፎ ሲመለስ ድሉን ያጣጣሙት እስራኤላውያን ሁሉ ናቸው። ሃሌሉያ! እንግዲያው ለምን ሳኦል ሄዶ ወጥቶ ገጥሞ ጎልያድን ድል አይነሳም ነበረ? እሱ እያለ አይደለ እንደ ይሄን ብላቴና እግዚአብሔር የተጠቀመበት ወዳጆቼ። ስለዚህ ለእስራኤል ነው ድል የሆነው። የእስራኤልን አምላክ ነበረ ይሄ ያልተገረዘው ፍልስጤማዊ የሚገዳደረው ወዳጆቼ። ስለዚህ ለዳዊት የቀረለት ምንም ነገር የለም። ዳዊት እልፍ ገደለ ማለት የትኛውን ደሞዝ ነጠቀው? የሳኦልን የትኛውን ነገር ወሰደበት? አዎ፣ ከአድናቆት የተነሳ እግዚአብሔር በሕይወቱ ከሰራው ስራ የተነሳ ዳዊት እልፍ ገደለ አሉ። ሌላ ያሉት ነገር የለም ወዳጆቼ። ዳዊት መጥቶ የሳኦልን ዙፋን አልወሰደም፣ ቤተ መንግስቱን አልነጠቀም። አሁን ከዚህ በኋላ እኔ ነኝ ድል የነሳሁት፣ እኔ ነኝ ሳኦልን ማነው ጎልያድን የገደልኩት፣ ቤተ መንግስቱን መልቀቅ አለብህ አላለውም። ነገር ግን ተመቅኝቶ ተመለከተው ብሎ ይናገራል። በጣም ይሄ በጣም ከባድ የሆነ ነገር ነው ወዳጆቼ። አዎ፣ የእግዚአብሔር ስራ ወደፊት እንዳይሄድ የሚከለክለው ነገር ይሄ ነው። ምቀኝነት የሚባል ነገር ሰዎች እንዳያድጉ፣ አገር እንዳይለማ። አዎ፣ በምድራዊውም ዓለም ብንመለከት አገር እንዳይለማ፣ ትውልድ እንዳይፈወስ፣ ወዳጆቼ ሆይ በረከት የእግዚአብሔር በረከት እንዳይመጣ የሚጋርድ ነገር ቢኖር ምቀኝነት ነው ወዳጆች። ተመቅኝቶ መመልከት ከሳኦል ይጠበቃል ወዳጆች? አይጠበቅም እኮ። ሳኦል እኮ ንጉሥ ነው፣ ሁሉ በእጁ ነው። ስለዚህ ይሄን ድል አብሮ በማጣጣም እግዚአብሔርን ሊያመሰግን ነው እንጂ የሚገባው ሊመቀኝ በምንም መልኩ አይገባም ወዳጆች፣ አይገባም። ነውር ነው፣ በጣም ነውር ነው። ተመቅኝቶ ተመለከተው ይላል። ነገር ግን በጣም የሚገርማችሁ ይሄ ምቀኝነት ለዳዊት እንቅፋት አልሆነም። እግዚአብሔር የተመሰገነ። ለዳዊት ማሳባሃዱና ሃሌሉያ ይሄ ምቀኝነት ለዳዊት መለቀቅን ሰጠው። ይበልጥ ተለቀቀ። በፊቱንም እግዚአብሔር ለቆት ነበረ። በእግዚአብሔር ስም እመጣብሃለሁ ብሎ ያንን ከልጅነቱ ዘመን ጀምሮ ጦረኛ ነው የተባለውን ጎልያድን ገንድሶት ነበር። በእግዚአብሔር ስም እመጣብሃለሁ ብሎ በወንጭፍ በጠጠር እግዚአብሔር ለቀቀው። እዛ ጋ በግ በመጠበቅ አላስቀረውም። የአንበሳን ደቦል በመገነጣጠል አላስቀረውም። ወዳጆቼ፣ እዛ ጋ ጎልያድን ገነጠለ፣ ለቀቀው። እንደገና እዚህ ጋ ሂድ እግዚአብሔር ከአንተ ጋር ይሆናል ብሎ በላከው በሳኦል ፊትም ሳኦል ፊቱን መልኩን ቀይሮ ቢመቀኘውም የበለጠ መለቀቅ ግን ለዳዊት መጣ። እግዚአብሔር የተመሰገነ። መለቀቁ በዛ። ሃሌሉያ! አንዴ እግዚአብሔር ይልቀቃችሁ እንጂ የተለቀቃችሁ ናችሁ። ኢየሱስ ጌታ። እስቲ የተለቀቅኩ ነኝ በሉ። ሃሌሉያ! ተለቅቄያለሁ በሉ። ሃሌሉያ! ምቀኝነት ቢመጣ ተለቅቄያለሁ፣ ተግዳሮት ቢመጣ ተለቅቄያለሁ በይ። ኢየሱስ ጌታ። አውጂ በላይሽ ላይ ኢየሱስ ጌታ ነው። የተለቀቀ ተለቀቀ፣ በቃ። ሃሌሉያ! አብርሃምን እኮ ተነሳና አለው፣ በምድር በርዝመቷና በስፋቷ ሂድ። መለቀቅ ማለት ይሄ ነው። ሃሌሉያ! መለቀቅ ማለት ይሄ ነው ወዳጆቼ። ተነሳና በርዝመቷና በስፋቷ ሂድ፣ የምታያትን ምድር ለአንተ ምን አደርጋለሁ አለው፣ እሰጣለሁ። ኢየሱስ ጌታ። መለቀቅ ማለት ይሄ ነው። ይሄ የመጣው ለአብርሃም ከሳኦል አብርሃም ማን ነው? ሳኦል ከአብርሃም በተለየ ጊዜ ነው። እግዚአብሔር አምላክ ስሙ ለዘላለም የተባረከና የተመሰገነ። ሎጥ ያስቸግረው ነበር፣ እየቀና እየተመቀኘ በአይን አምሮት በስጋ ምኞት ተይዞ፣ ያው ምዕራፍ 13ን በሙሉ ልታነቡ ትችላላችሁ። አዎ፣ መጣላት ጀመረ፣ መቅናት ጀመረ፣ መመቅኘት ጀመረ። ከዛ አብርሃም ይህንን የሎጥ የስጋ ስራ ስላወቀ መጣላት ከወንድሙ ጋር ከበደው። አያቸው፣ የእግዚአብሔር ሰዎች መጣላት ይከብዳቸዋል። ምቀኝነት የለባቸውም። ኢየሱስ ጌታ። ከእነርሱነታቸው የወጡ ናቸው። በእግዚአብሔር ቸርነት የሚኖሩ፣ በጌታ ምሕረት የሚኖሩ ወዳጆቼ፣ ሃሌሉያ። ስለዚህ ከወንድሙ ልጅ ከሎጥ ጋር በዚህ ጉዳይ መነታረክ አልፈለገም አብርሃም። ስለምን እኔና አንተ ወንድማማች ነን፣ ስለምን እንጣላለን? አንተ ቀኙን ብትወስድ እኔ ግራውን፣ እኔ ግራውን ብወስድ አንተ ቀኙን አለው። ስለዚህ ሎጥ ምርጫውን በሙሉ አብርሃም ለሎጥ ሲሰጠው ሲለቅለት፣ ሎጥ ደግሞ በዓይኑ አምሮት የተያዘ ስለነበረ ለምለሟን ዞዓርን አየና ድንኳኑን እስከ ሰዶም ድረስ አዘዋወረ ይላል። አዘዋወረ። የሰዶም ሰዎች ግን እጅግ ክፉዎችና ኃጢአተኞች ነበሩ ብሎ ይናገራል። ከዛ በኋላ ነው ይሄን ውሳኔ አብርሃም ካደረገ በኋላ እግዚአብሔር ወደ አብርሃም የመጣው። ሃሌሉያ! ከለቀቀው በላይ ለቀቀው። ሃሌሉያ! እስቲ ተለቅቄያለሁ በሉ ባካችሁ። ክብር ለኢየሱስ ይሁን። ተለቅቄያለሁ፣ የሚይዘኝ የለም፣ ቁስ አይዘኝም በሉ። ሃሌሉያ! ጋማ ከብት አይደለም የኔን መለቀቅ የሚያረጋግጠው፣ የምድር ስጦታ፣ የምድር ሀብት፣ ለምለም ነገር አይደለም። የኔን መለቀቅ የሚያረጋግጠው ጌታ ነው። ተለቅቄያለሁ በሉ ባካችሁ። ኢየሱስ ጌታ። ብዙ ሰዎች ሀብት አላቸው፣ አልተለቀቁም። ብዙ ሰዎች ጥማድ አላቸው፣ አልተለቀቁም። ብዙ ሰዎች ወዳጆቼ ብዙ ነገር አላቸው፣ በቤተ መንግስት አሉ፣ አልተለቀቁም። ዙፋን ለእነርሱ ነው፣ አልተለቀቁም። ነገር ግን የእግዚአብሔር የሆኑ ሰዎች የተለቀቁ ናቸው። ሃሌሉያ! ከሳኦል ይልቅ ዳዊት የተለቀቀ ነው። ስለተለቀቀ እኮ ነው ጎልያድን ድል የነሳው። ስለተለቀቀ እኮ ነው ወዳጆች ሆይ እስራኤል የወደዱት። ሃሌሉያ! እግዚአብሔር ይልቀቃችሁ ወዳጆቼ። አሜን ወዳጆቼ። ኢየሱስ ጌታ። እስቲ ተለቅቄያለሁ በይ። ኢየሱስ ጌታ። መንፈስሽ ይለቀቃል። ሃሌሉያ። ተለቅቄያለሁ በል። ኢየሱስ ጌታ። ሃሌሉያ። በከተማህ ላይ አውጅ። እኔ ወዳጆች ሆይ እዚህ በቤቴ ውስጥ ተለቅቄያለሁ እያልኩ እያወጅኩ ነው። ሃሌሉያ። የሚያስረኝ የለም እያልኩ ነው። ሃሌሉያ። ተለቀናል ወዳጆቼ። ተመልከቱ፣ በምድር በርዝመቷና በስፋቷ ሂድ፣ የምታያትን ምድር ለአንተ እሰጣለሁ አለው። ዓይንህን ወደ ምስራቅና ወደ ምዕራብ እይ፣ የምታያትን ምድር ሁሉ ለአንተና ለዘርህ እሰጣለሁ፣ ዘርህም እንደ ምድር አሸዋ አደርጋለሁ። የምድር አሸዋ ይቆጥር ዘንድ የሚችል ሰው ቢኖር ዘርህ ደግሞ ይቆጠራል። ተነሳ፣ በርዝመቷ በስፋቷ ሂድ፣ እርሷን ለአንተ እሰጣለሁ። አብርሃምም ድንኳኑን ነቀለ፣ መጥቶም በኬብሮን ባለው በመምሬ አድባር ዛፍ ተቀመጠ። በዚያም ለእግዚአብሔር መሠዊያን ሠራ። ተለቅቄአለሁ ሲል እኮ ነው መሠዊያን የሠራው። ሃሌሉያ፣ ሃሌሉያ፣ ሃሌሉያ! እግዚአብሔር አምላክ የተባረክ። መለቀቅ ማለት ይሄ ነው። እግዚአብሔር እንዲህ አድርጎ ይለቀናል። አሜን ወዳጆቼ። አዎ፣ ይሄ ለመንፈሳዊ ሰዎች ካልሆነ በስተቀር አይገባም። አዎ፣ ዛሬ የተለቀቀ ነው የሚባል ሰው ቤተ መንግስት የገባ፣ የተለቀቀ ነው የሚባል ሰው የቀንድ ከብት ያስፈለገው፣ የተለቀቀ ነው የሚባል ሰው አይደለም፣ አይደለም፣ አይደለም። የተለቀቀ spiritually ነው። አዎ፣ በ spiritual warfare ድል የነሳ፣ መንፈሱን የሰበረ ኢየሱስ ጌታ፣ እርሱ የተለቀቀ ነው። ተለቀቀ ማለት እኮ ቤተ መንግስት አይቀርበትም። ተለቀቀ ማለት ቀንድ ጋማ ከብት አይቀርበትም። በመጀመሪያ እግዚአብሔር ለዛ ነገር አይደለም የሚለቀን፣ spiritual ለሆነ ነገር ነው የሚለቀን። በመንፈሳዊ ዓለም ላይ ገዢ ሆነን እንድንወጣ፣ ሃሌሉያ፣ ምድሪቱ በርዝመት በስፋት በመሄድ የእግዚአብሔር እንድናደርግ ይለቀናል። መለቀቅ ይሄ ነው ወዳጆቼ። ጋማ ከብትማ ማንም ጋር አለ እኮ። ብዙ እኮ ጌታን የማያውቁ ሰዎች ብዙ ነገር አላቸው እኮ። እያባበሉ ሰዎችን ወደ antichrist spirit የሚነዱ መዓት ሰዎች አሉ። ብር እያሳዩ የአሜሪካንን ዶላር ተለቀዋል ማለት አይደለም። የአንተ መለቀቅ ግን ከሰማይ የሆነ መለቀቅ ነው። ሃሌሉያ! የጠላትን ጉልበት ሰብሮ የወጣ መለቀቅ፣ ኢየሱስ ጌታ ነው። አየህ፣ በ spiritual ዓለም፣ በመንፈሳዊ ዓለም ውስጥ ከእግዚአብሔር ጋር መራመድ ማለት ነው መለቀቅ ማለት። ከተለቀክ ታጣለህ ማለት ዘበት ነው። አየህ፣ ከአብርሃምና ከሎጥ ማን ነው የተለቀቀው? አብርሃም እኮ ነው የተለቀቀው። ሎጥ መሰለው የተለቀቀ መስሎት፣ ነገር ግን እስራቱን አጠነከረ። አያችሁ፣ እስራቱ እየጠነከረበት መጣ። የሰዶም ሰዎች አገኙት፣ ነፍስን የሚያስጨንቁ በመረጠው ምርጫ ምክንያት። አብርሃም ግን በርዝመት በስፋት ሄደ። ዘሩ እንደ ምድር አሸዋ እንደማይቆጠር የማይቆጠር ሆነ። አየህ፣ መለቀቅ ማለት ይሄ ነው። መለቀቅ ማለት የሆነ እንትን ውስጥ መግባት አይደለም። መለቀቅ ማለት እዚህም ጋር እንግዲህ የዳዊትን መለቀቅ ስንመለከት፣ የዳዊት መለቀቅ መጽሐፍ ቅዱስ እንደሚያሳየን በእስራኤል ዘንድ መወደድ ነው። ሃሌሉያ! ኢየሱስ ጌታ። ተከታተሉኝ በደንብ። ክብር ለኢየሱስ ይሁን። የዳዊት መለቀቅ፣ ሃሌሉያ! እንዴት ነው ዳዊት የተለቀቀው? ሳኦል እየጠላው ልትሉ ትችላላችሁ። እየተመቀኘው፣ አዎ፣ እየተመቀኘው እየጠላው፣ ዳዊት ግን ተለቀቀ። እንዴት ተለቀቀ ብላችሁ ስትሉ መጽሐፉ እንዲህ ብሎ ይነግረናል። ቅድም እንዳነበብኩት አንደኛ ሳሙኤል 18 ቁጥር 16 ላይ ነገር ግን ይላል፣ ሳኦልም እጅግ ብልህ ብልህ እንደሆነ አይቶ እጅግ ፈራው ይላል። ነገር ግን በፊታቸው ይወጣና ይገባ ስለነበረ እስራኤልና ይሁዳ ሁሉ ዳዊትን ወደዱት። ተመልከቱ፣ ውደዱኝ ብሎ የተወደደ አይደለም፣ እግዚአብሔር ነው መወደድን የሰጠው። እስራኤልና ይሁዳ ሁሉ ዳዊትን ምን አሉት? ወደዱት። የተወደደ ሰው እኮ በሕዝብ ልብ ውስጥ የገባ ማለት ነው። አያችሁ፣ በሕዝብ ልብ ውስጥ ገብቷል። በቃ ከሕዝብ ልብ ውስጥ ሊወጣ አይችልም። እግዚአብሔር ታዳጊ አድርጎ ያስቀመጠው ዳዊትን ነው። ስለዚህ ሕዝቡ ሊጠላው አልፈለገም፣ ሊመቀኘው አልፈለገም፣ ወደደው። ይህንን ድል ያመጣለት እሱ ስለነበረ ወደደው ይላል። የተለቀቀ ሰው ምቀኝነት አያቆመው፣ የተወደደ ነው። ሃሌሉያ! እኔ ምናፍቅላችሁ መወደድን እግዚአብሔር ይስጣችሁ። ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተባረከና የተመሰገነ። በቤተ መንግስት በምቀኝነት ከመኖር ተለቆ በሕዝብ ልብ ውስጥ ተወዶ መኖር በጣም ይበልጣል።
Sociable ሆኖ ወዳጆች፣ ሃሌሉያ፣ man of God ነው እኮ ዳዊት። ሃሌሉያ፣ ድልን ይዞ የመጣ፣ ቅባት ላዩ ላይ ያለ፣ ማንም ሊያቆመው ያልቻለ፣ በእግዚአብሔር ስም ሄዶ ጎልያድን የጣለ፣ የተለቀቀ፣ ለቀቀው። በሕዝቡ መሃል በሕዝቡ ልብ ውስጥ አስቀመጠው። ኢየሱስ ጌታ። ይሄ ነው መለቀቅ ማለት። እግዚአብሔር የተባረከ ይሁን። እንደገና ወደ ታች ያነበብኩት አለ ቁጥር 30 ላይ ከሳኦል ባሪያዎች ሁሉ ይልቅ ዳዊት አስተውሎ ያደርግ ነበርና። ማስተዋል ራሱ እኮ መለቀቅ ነው። መለቀቅ ነው ወዳጆቼ። ማስተዋል ምንድን ነው? መለቀቅ ነው። አስተውሎ ያደርግ ነበር ይላል። አስተውሎ ያደርግ ስለነበረ ስሙ እጅግ ተጠርቶ ነበር ይላል። አያችሁ፣ መለቀቅ ማለት ይሄ ነው። እግዚአብሔር የተባረከ። ስሜን ላስጠራ አለ እንዴ? የመታሰቢያ ሐውልት ላቁም አለ እንዴ? እንደ ሳኦል አላለም እኮ። የእግዚአብሔር ስም በእስራኤል መካከል ይጠራ፣ እግዚአብሔር እንደሆነ የሕዝብ ሁሉ ያውቅ ዘንድ ዛሬ እግዚአብሔር አንተን አሳልፎ ይሰጠናል ነው ያለው። ስለዚህ ስሙ እጅግ ተጠርቶ ነበር ብሎ ይናገራል። እግዚአብሔር የተመሰገነ። መለቀቅ ማለት ይሄ ነው። ስለዚህ ዳዊትን ያቆመ ምቀኝነት፣ መቀናናት የለም ወዳጆቼ። ሃሌሉያ። እንዲህ አይነትን ሰው ምንም ነገር አያቆመውም ወዳጆቼ። ሃሌሉያ። ምቀኝነት ወደ ህይወትሽ ሲመጣ በአንቺም ህይወት የሚሆነው ይሄ ነው። በምቀኞች ፊት እግዚአብሔር ይለቅሻል። Dimension ሽን ያሰፋል። ሃሌሉያ። በምቀኞች ፊት ቀንና ሌሊት ጉማሬ በሚገምዱብሽ ፊት፣ ሃሌሉያ፣ መተት አስማት በሚሰሩብሽ፣ ይድፋት ይቀንጥሳት በሚሉሽ ሰዎች ፊት መለቀቅን በህይወትሽ ያደርጋል። Financial breakthrough ቢሆን ያደርጋል። ሃሌሉያ። የህይወት መለቀቅ ቢሆን ያደርጋል። የክብር መለቀቅ ቢሆን ያደርጋል። ስሙ ለዘላለም ይባረክ። መለቀቅ። እግዚአብሔር አምላክ የተመሰገነ ይሁን ወዳጆቼ። ስለዚህ አንዳንዱ ምቀኝነት በህይወታችሁ መለቀቅን ሊያመጣ የሆነ ምቀኝነት ነው። የብዙ ሰዎች ዓይን ደፍርሶባችሁ ከሆነ ልትለቀቁ ነው። ሃሌሉያ! ልትለቀቂ ነው በከተማሽ። ሃሌሉያ! ልትለቀቅ ነው በመንደርህ። ክብር ለኢየሱስ ይሁን። አዎ፣ የተበሳጩብህ ካሉ ልትለቀቅ ነው። እግዚአብሔር የተባረከ። አዎ፣ ምን አድርጌ ነው ሰው የሚጠላኝ? አንዳንድ ሰው በጣም ነው የሚጨነቀው። ምን ሆኜ ነው ሰው የሚጠላኝ? ልትለቀቅ ነው ሰው የሚጠላ። ሃሌሉያ ሃሌሉያ። ሊበዛልህ ነው ሰው የሚጠላ። ሃሌሉያ። ልትስፋፋ ኢየሱስ ጌታ። በርዝመት በስፋት ልትሄድ ነው ሰው የሚጠላ። ሃሌሉያ ሃሌሉያ። በጥፋታችን አይሁን እንጂ፣ በክፋት አይሁን እንጂ ወዳጆች ሆይ፣ ሰዎች ለምን ሆነለት ብለው ጠልተው ከሆነ መለቀቂያ ደረሰ፣ መስፋፊያ መጣ። ሃሌሉያ ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። ልትለቀቅ ነው ይሄ የሆነው። ሃሌሉያ። ሐሜት ጠንክሮብህ ከሆነ፣ አሉባልታ በዝቶብህ ከሆነ ልትለቀቅ ነው። ምንም ሳታደርግ ምንም ሳታጠፋ ሰዎች ገላምጠው ከሆነ፣ ጠልተው ከሆነ፣ አይሱ ብለው ከሆነ መለቀቂያ ደረሰ፣ መስፋፊያ ደረሰ። ሃሌሉያ። የእግዚአብሔር እጅ ወደ አንተ መጣ። በስፋት ሂድ የሚል ድምፅ ወደ አንተ መጣ ማለት ነው። ልትለቀቅ ነው የኔ ወንድም። ከዚህ መልእክት በኋላ እግዚአብሔር አምላክ እንደ ነቢይ እንደ አገልጋይ እናገራለሁ። የምትጠሉ ሰዎች ከዚህ መልእክት በኋላ መለቀቅ በሕይወታችሁ ያገኛችኋል። እነግራችኋለሁ፣ ወዳላሰባችሁት ነገር ውስጥ ትገባላችሁ። መለቀቅ በሕይወታችሁ እግዚአብሔር ያደርጋል፣ በሮችን ይከፍታል። ሃሌሉያ። ማክላባሃቶና መጣብኝ የጌታ መንፈስ ማስከደበጌንዶ ኡልጋዳጋዳጋ ሳባሃዳና ባጋንዶ ማጃጋታጋ ሳባሃዲላ ኢራባሃዲላ ባጋየ ነስከላባጋንዶ ላስከላባሃዶላ ኧረ ሃሌሉያ! መለቀቅ ሲመጣ አያለው፣ በመንፈሴ አያለው። በክብር ዳመና እግዚአብሔር ሲመጣባችሁ ራጃጋታጋሶ ኢልጋዳጋ ያጋሃደና ማጋልዶ ሃሌሉያ! መለቀቅ መጣብሽ። ሃሌሉያ! ኮቴሽ እስከማይገኝ ድረስ ይከተሉሻል፣ አያገኙሽም። ኢየሱስ ጌታ። Source ኡ ምንድን ነው ይላሉ፣ አያገኙትም። ሃሌሉያ! መለቀቅ። ኧረ ሃሌሉያ! ይህን መልእክት በሚሰሙ ሰዎች ላይ እግዚአብሔር መለቀቅን አመጣ። መለቀቅ። ሃሌሉያ! ሂድ ያለ እግዚአብሔር የታመነ ነው። አዎ፣ limitation ሁሉ ተሰበረ። Limitation ኦችን ሁሉ ይሰብራል። ሃሌሉያ! በብዙ እጅ እግዚአብሔር ወደ አንተ ይመጣል። በብዙ እጅ፣ በብዙ በረከት። ሃሌሉያ! እኛ እኮ አልተቅበዘበዝንም እንደ ሎጥ በገዛ በዓይን አምሮት በስጋ ምኞት ተይዘን ተጣድፈን ከወንድም ጋር አልተጣላንም። ምርጫችን የዓይን አምሮት ምርጫ ሳይሆን ምርጫችን እግዚአብሔር ነው። የመረጠን እግዚአብሔር ይለቀናል። ሃሌሉያ! ምረጥልኝ ብለነዋል። ሃሌሉያ! ምረጥልኝ እኔ አልመርጥም ብላችኋል አይደል? እግዚአብሔር ምርጥ ወደ ሆነው ነገር ያስገባችኋል። እግዚአብሔር የለቀቀውን ማንም አያስረውም፣ እነግራችኋለሁ። እግዚአብሔር ይልቀቃችሁ እንጂ የሚያስራችሁ የለም። መንፈሳችሁ የተለቀቀ፣ ሕይወታችሁ የተለቀቀ፣ ደስታችሁ የተለቀቀ፣ ሰላማችሁ የተለቀቀ። ሃሌሉያ! ኢየሱስ ጌታ የተለቀቀ ነው። በቃ ፍንክንክ ነው የምትዩ እባክሽ። ቅባት ላይሽ ላይ ስላለ ሃሌሉያ። መንፈስ ላይሽ ላይ ስላለ ሃሌሉያ። ዳዊት ተለቀቀ። ከተለቀቀው ጎልያድ ጋር ከተለቀቀው በላይ ተለቀቀ። ኢየሱስ ጌታ። በዛው መጠን ደግሞ የሳኦል እስራት ጠነከረ። ሳኦል ወደ ጠነከረ እስራት ውስጥ ገባ። ትብታብ ውስጥ ገባ። ወዳጆቼ፣ ምቀኝነት የጠነከረ እስራት ውስጥ ይከትሻል። አትመቅኝ። የጠነከረ እስራት ውስጥ የሚመቀኙ ሰዎች ራሳቸውን በገዛ እጃቸው ያሰሩ ሰዎች ናቸው። የሚቀኑ ሰዎች በገዛ ገመዳቸው የታነቁ የታሰሩ ናቸው። እነግርሃለሁ፣ አውጣ ምቀኝነትን ከውስጥ ከህይወት አውጣ። ማንም ምንም ይሁን አይመለከትህም። ያንተ ድል ፋንታ እስኪመጣ ድረስ አትቅና። ሃሌሉያ! ነፃ አውጣ። ምቀኝነት እኮ ካንሰር ነው፣ በሽታ። ውጣ፣ በኢየሱስ ስም ውጣ። ቅናት ክፉ ነው። ህዝባችን የተመታው በቅናትና በምቀኝነት ነው። ውጣ በጌታ በኢየሱስ ስም። ክፉ በሽታ እንቅልፍ ይከለክልሃል፣ ሰላም ይከለክልሃል። ምንም አይመችም። ቤተ መንግስት ተቀምጠህ ታቃዣለህ፣ እነግርሃለሁ። ጠብጠብ ነው የሚሸትህ። ውጣ በጌታ በኢየሱስ ስም። ውጪ፣ ውጪ። እግዚአብሔር ቤትን እስካልሰራ ሰራተኛ በከንቱ ይተጋል። እግዚአብሔር ሀገርን ካልጠበቀ ጠባቂ በከንቱ ይተጋል። ቤትን የምትሰራው ተመቅኝተህ አይደለም። እግዚአብሔር ቤት ይሰራልሃል። የታመነ ቤትን። አንተ የእግዚአብሔርን ጦርነት ተዋጋ፣ ተዋጋ፣ መንፈስ እንዲጠቀምብህ። ሃሌሉያ። መንፈስ እንዲያሳይ በመንፈስ እንድታገለግል የእግዚአብሔርን ጦርነት ተዋጋ እንጂ አትመቅኝ፣ አትመቅኝ። የሚመቀኙ ሰዎች ራሳቸውን በራሳቸው ጠፍንገው ያሰሩ ሰዎች ናቸው። ከዚህ እስራት መድኃኔዓለም ይፍታን ዛሬ። ይሄ መልእክት እኔ ከዘጋሁት በኋላ እንኳን የሚሰሙ ሰዎች ይኖራሉ። ብዙዎችን ግን እንደሚፈታ በዚህ መልእክት እግዚአብሔር ለመንፈሴ ተናግሮኛል። ራሳቸውን በራሳቸው ያሰሩ ዘማሪዎች፣ ያሰሩ አገልጋዮች፣ ሰባኪዎች ራሳቸውን በራሳቸው ጠምልለው ጠምልለው በፌሮ ያሰሩ ሰዎች ይፈታሉ። እግዚአብሔር ይፈታቸዋል። ሃሌሉያ። ሰይጣን ነው ውስጣቸው ገብቶ ክፉ የቅናትን መንፈስ የከተተባቸው። እግዚአብሔር ይበጥሳል። ሃሌሉያ። ፈቃደኛ ከሆኑ ነው። ካልሆኑ ግን እንደታሰሩ ይቀራል። ሃሌሉያ።
እግዚአብሔር የተባረከ። ዳዊት ተለቀቀ። ቀስት እየወረወረበት እየተበሳጨበት ወዳጆቼ፣ አጣብቄ መተዋለሁ ብሎ ጦሩን ወርውሮበት ሳለ እስራኤል ግን ዳዊትን ወደዱት። ሃሌሉያ፣ አስመለጠው። በእስራኤል ዘንድ ግን ዳዊት አስተውሎ ያደርግ ነበርና ስሙ እጅግ ተጠራ። አይደለም ሊሞት፣ ቅናት ያመጣው ጦር ነው ይሄ። አጣብቄ ገለዋለሁ፣ ምቀኝነት ያመጣው ጦር ነው ይሄ። ነገር ግን አልሆነም። እግዚአብሔር አሳለፈው ወዳጆቼ። የሚሰበቅ ነገር አያገኝህም። የተለቀቁ ሰዎች በእግዚአብሔር ቀን ነው የሚሞቱት። አዎ፣ የተማሰ ጉድጓድ አያገኛቸውም። የተወረወረ ጦር አይገላቸውም ወዳጆቼ። የተበጠበጠ መርዝ እንኳን አይገላቸውም። የሚገርም መርዝ ቢጠጡ አይሞቱም ይላል መጽሐፍ። ሃሌሉያ! የተለቀቀ ሰው የእግዚአብሔር ዓላማ የሚፈጸምበት ነው። ክብር ለኢየሱስ ይሁን። መለቀቅ፣ እግዚአብሔር መለቀቅን ይስጠን ወዳጆቼ። የምንለቀቀው ግን ከምቀኝነት ከመቀናናት ስንወጣ ነው። በምቀኝነት ውስጥ መለቀቅ የለም። በምቀኝነት ውስጥ ያለው እስርን ማጥበቅ ነው። እስራታቸውን የሚያጠብቁ ናቸው። ነገር ግን የተመቀኟቸው ሰዎች በኃይለኛ ፍጥነት ይለቀቃሉ፣ ሹት ያደርጋሉ። እግዚአብሔር የተባረከ ይሁን። ሃሌሉያ አሜን። ወዳጆች፣ ያም በር ይከፈታል፣ ያም በር ይከፈትላቸዋል። ኢየሱስ ጌታ ነው። ሃሌሉያ። አዎ፣ ነፍሳቸው ሳታውቅ በከበረ ሰረገላ ትቀመጣለች። እግዚአብሔር እድል ፋንታቸው ሆኖ ይመጣ። ሃሌሉያ። ለዚህ እኮ ነው ለመርዶክዮስ እንዲህ አለው፣ ሂድና ይሄንን በበር ዳር ለተቀመጠው ለመርዶክዮስ አድርግለት። ሐማ እንዲህ አለ፣ ንጉሥ ከኔ ይልቅ ማንን ሊያከብር ይወዳል አለ። እኔ ነኝ ለንጉሡ ቀረቤታ ያለኝ። ስለዚህ ፈረሱም ሆነ ማንኛውም ሽልማቱም ከኔ አያልፍም ብሎ ንጉሥ ለሚወደውማ አለው። ለንጉሡ መልስ ሲሰጥ ንጉሥ ለሚወደውማ ይሄና ያ ያ ያ ያ ይደረጋል አለ ሐማ ለሱ አስቦ። ነገር ግን እግዚአብሔር በበር ዳር የተቀመጠ ምስኪን የነበረ ሰው፣ ሁሌ የሚያለቅስ፣ ለእስራኤል ለወገኑ መዳንን ሊያመጣ የሚያለቅስ፣ ሞትን ያልፈለገ አንድ ምስኪን መርዶክዮስ ነበረና እግዚአብሔር ሊለቀው ፈለገ። ከበር ዳር ሊለቀው በእስራኤል ምድር ሁሉ ወዳጆቼ፣ ይህንን ውሰድና በበር ዳር ለተቀመጠው ለንጉሱ ለመርዶክዮስ አድርግለት አለ። የንጉሱን ልብስ አልብሰው፣ ፈረሱን ጫንለት እንዳለው አድርግለት። መለቀቅ ማለት ይሄ እግዚአብሔር ሲለቀን በቃ ገደብ የለውም። ሃሌሉያ። እንደው በሰው እይታ እስቲ ውሰዱ። አሁን ለመርዶክዮስ እንደው ፈረስ ሊጫንለት ይገባል? ኧረ ቀስ ሊኮራ፣ በሰው ቢሆን አይቻልም እኮ። ኧረ ሊኮራ ይችላል። ትላንት በበር ዳር የተቀመጠ እንዴት ፈረስ እንዴት ዘውድ ይጫንለታል? ቀስ በቀስ ነው። በመጀመሪያ ጋሪ ይምጣለት፣ በመጀመሪያ ሌላ ነገር ይሁንለት ነው የሚባለው ወዳጆቼ። እንዴ ቀስ በቀስ ነው ልናሳድገው የሚገባው። ምንም እንኳን መልካም ሰው ቢሆን ቀስ አድርገን ነው ማሳደግ ያለብን። በአንዴ ላይማ እንዴት እናወጣዋለን? እግዚአብሔር ግን አወጣሃለሁ ካለ ያወጣል። ሃሌሉያ! ዋይ እስቲ አሜን በለኝ። ኢየሱስ ጌታ። ሃሌሉያ! ገደብ የለውም ሲለቅ። እባክህ ለቀቀው መርዶክዮስን። ያላየውን ፈረስ መርዶክዮስ ጋር ያለው እንባ ነው። የእንባ ዘር ነው ያለው። ለቅሶ ነው ያለው። በር ዳር መቀመጥ ነው ሁሌ ያለው። እግዚአብሔር ግን ወዳየለት ነገር አስገባው። ፈረሱ ለመርዶክዮስ ሆነ። ያ የሚያለቅሰው ምስኪን ሁሌ መዋያው በር ዳር የሆነ መርዶክዮስ፣ ሃሌሉያ፣ ለቀቀው እግዚአብሔር። ያለ ገደብ ለቀቀው እላለሁ። ያለ ገደብ፣ ያለ without any limitation።
ሃሌሉያ! ያለ limitation ኢየሱስ ጌታ ነው፣ ይገባዋል ብሎ እግዚአብሔር ለቀቀው። የሃማ እስራት ግን ጸና። ሃማ እስራቱን እያጠነከረ መጣ። በገዛ እጁ ይኸው ምቀኞች በገዛ እጃቸው እስራታቸውን እያጸኑ ነው የሚመጡት። በፌሮ ራሳቸውን በራሳቸው ነው የሚያስሩት። እነግርሃለሁ። በቅናት የሚኖሩ፣ በምቀኝነት የሚኖሩ በፌሮ ፖሊስ አይደለም የሚያስራቸው፣ ራሱ ቅናት፣ ውስጣቸው ያለ ቅናት፣ ምቀኝነት ራሱ ፌሮ ሆኖ ያስራቸዋል። እየጠመጠመ ሃማ በመርዶክዮስ ላይ እጠመጥመዋለሁ ያለውን መጠምጠሚያ በራሱ ላይ እየጠመጠመ እየጠመጠመ ራሱን አስሮ ተገኘ። ያ መስቀሉ ሁሉ እኮ ያዘጋጀው መስቀል ለሃማ የሆነው ያ መስቀል እኮ መጠምጠሚያ ነው። ምቀኝነት የወለደው ነው። አየህ፣ ምቀኛ ስትሆን ለራስ ነው ገመድ መስቀል የምታዘጋጀው። ለራስ ፌሮ ታዘጋጃለህ። እግዚአብሔር ለቀቀው። እግዚአብሔር ይልቀቃችሁ ባካችሁ። በምቀኞቻችሁ ፊት፣ በገዳዮቻችሁ ፊት መድኃኔዓለም ይልቀቃችሁ። ሃሌሉያ! እስኪ ከፍታችሁን እስከማይደርሱበት ጊዜ ድረስ መድኃኔዓለም ይልቀቅሽ ባክሽ። ኢየሱስ ጌታ ነው። አዎ፣ ለኩርማን መሬት ተበሳጭተውብሽ ይሆናል። ቀንተውብሽ ጉድጓድ እየማሱብሽ ይሆናል። እግዚአብሔር ግን ወሰን ወደሌለው መሬት እግዚአብሔር ይልቀቅሽ። ሃሌሉያ! ወይ ኢየሱስ ጌታ! ቆሜ ልስበክ እንዴ? የምትለቀቁ ሰዎች አላችሁ ዛሬ። ሃሌሉያ! ውይ! የምትለቀቁ ሰዎች አላችሁ ዛሬ። መንፈሴ ላይ አያለው። በጣም ይገርማል። አያለው መንፈሴ ላይ የሚለቀቁ ሰዎች አሉኝ ብሎኛል እግዚአብሔር። አያለው መንፈሴ ላይ በብዙ የተበደሉ፣ በብዙ የተገፉ፣ ዳኛ ያጡ፣ በብዙ ያለቀሱ እንደ መርዶክዮስ የሚለቀቁበት ሰዓት ነው አለኝ እግዚአብሔር። ሃሌሉያ! ትለቀቃለህ፣ ትለቀቃለሽ። አሜን ብለሽ ውሰጂ። ይሄን መልህቅ፣ ይሄን የቃሉን መልህቅ አሜን በይና ውሰጂ። መለቀቅ ይሆናል፣ መለቀቅ ይሆናል። ሃሌሉያ! በዚህ ቃል ወደ ከፍታ የምትገሰግሱ ሰዎች አላችሁ። በዚህ ቃል ከፍታችሁ የማይደረስበት ሰዎች አላችሁ። እግዚአብሔር ያወጣችኋል። አዎ፣ እግዚአብሔር የተባረከ ይሁን። አዎ፣ የእግዚአብሔር stage አለ። የእግዚአብሔር stage፣ የእግዚአብሔር ደረጃ ሊፍት የሌለበት። ሊፍት እንኳን ያስደንቃል አይደል? ወደ ላይ ሲወስዳችሁ ሊፍት። አዎ፣ የሆነ building ውስጥ ገብታችሁ ጉዳይ ለማስፈጸም ሊፍት ትጠቀማላችሁ። ወደ ላይ ሳታስቡ ድንገት የእግዚአብሔር ሊፍት ከሊፍት በላይ ነው፣ ይወስዳችኋል ወደ ላይ። ሃሌሉያ! ውይ! እያያችሁ ጠላት፣ አዎ፣ ኢየሱስን እኮ ዳመና ሰወረችው ይላል። እያዩት ወደ ላይ አረገ፣ ዳመና ሰውራ ተቀበለችው አለ ኢየሱስ ጌታ። የአንተም መውጣት እንዲሁ ነው። ለዚህ ነው ጳውሎስ ከእርሱ ጋር አስነሳን፣ ከእርሱ ጋር በሰማያዊ ስፍራ አስቀመጠን አለ ኢየሱስ ጌታ። አየ፣ ይሄ ኢየሱስ ቀድሞ የተቀመጠ ነው በአብ ቀኝ። ያንተን ከፍታ ማንም አይነጥቅም። እግዚአብሔር ከምድራዊ ትርኪ ምርኪ ሾክ ኮልኮሌ በኢየሱስ ስም አገልጋዮቻችንን ይፍታ። አገልጋዮቻችንን፣ ህዝባችንን ይፍታ። ሃሌሉያ። እድል ፋንታውን ዝም ብሎ እንዲጠብቅ እግዚአብሔር ይርዳው። ትብታቦች ይበጠሱ፣ ተንኮሎች ይሰበሩ፣ ምቀኝነቶች፣ ቅናቶች የተገለበጡ የሆነው። ቅናት መጣም አልመጣ አንቺ ግን ትለቀቂያለሽ፣ ነግርሻለሁ። ሃሌሉያ። ምቀኝነት መጣም አልመጣ አንተ ግን ትለቀቃለህ። መለቀቅ ለመርዶክዮስ እንደሆነ ለአንተም ይሆናል። ወይ እስቲ አሜን በልና ውሰድ ይሄንን ቃል።
ሃሌሉያ፣ ሃሌሉያ። ዛሬ መንፈስ ነው ያለኝ፣ የላከኝ መንፈስ ትልቅ ነው። ሃሌሉያ። አውጃለሁ በኢየሱስ ስምና ስልጣን። መለቀቅ ይሆናል። መለቀቅ ትፈልጋለህ? ውጣ፣ ውጣ ካሉባልታ፣ ውጣ ከሐሜት፣ ውጣ ከቅናት፣ ውጣ ከምቀኝነት፣ ውጣ ከተንኮል፣ ከአድማ ውጣ። ምንም ከፍ አትልም፣ እነግርሃለሁ። ካስፈለገ አስፈንጥሮ ከሰለጠነ ሰለጠነ ከምትለው ዓለም አስፈንጥሮ ያዋርድሃል፣ እነግርሃለሁ። ውጣ፣ ውጣ በኢየሱስ ስም። ማንም ስማ፣ ውጣ በኢየሱስ ስም። መርዝ ነው ቅናት፣ መርዝ ነው ምቀኝነት፣ መርዝ ነው። በጌታ ያልሆኑ አእምሯቸውን እንኳ ያሳደጉ ሰዎች እኮ ከዚህ ነፃ ናቸው። Jealousy ከሆነ ነገር፣ አዎ፣ dynamic mentality ያላቸው ሰዎች በዚህ ነገር አይጠረጠሩም። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም ምድራችን ትፈወስ። ፖለቲከኞቻችን ይፈወሱ በኢየሱስ ስም። አክቲቪስቶች ይፈወሱ በጌታ በኢየሱስ ስም። ይሄ የቅናት ሽታ፣ የቅናት በሽታ በኢየሱስ ስም ይነቀል። መለቀቅ፣ መለቀቅ፣ በተለይ ለ evangelical church መለቀቅ በኢየሱስ ስም ይምጣ። ሃሌሉያ። እግዚአብሔር ዛሬ የተለቀቁ ባሮችን ይፈልጋል። ነቢያት፣ ሐዋርያት፣ መጋቢዎች የተለቀቁ፣ ተለቀው የእግዚአብሔርን ቃል የሚለቁ፣ without any limitation የእግዚአብሔር ቃል የሚፈስባቸው ባሮች ይፈልጋል። ውጣ በጌታ በኢየሱስ ስም። ከቅናት ውጣ፣ ከምቀኝነት ውጣ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ዳዊት ተለቀቀ በህዝቡ ላይ። ሃሌሉያ። ህዝቡ ልብ ውስጥ ገባ። እስቲ አሜን በለኝ። ኢየሱስ ጌታ ነው። ሃሌሉያ። ህዝቡ ልብ ውስጥ ገባ። ስሙ ተጠራ። ሃሌሉያ። ተለቀቀ። ሃሌሉያ። ማን እያለ? ሳኦል እያለ፣ በቤተ መንግስቱ እየተቃጠለ ሳኦል ተለቀቀ ዳዊት። ሃሌሉያ። ስሙ ተጠራ። አስተዋይ ሰው እንደሆነ ታወቀ። ከዚህ በላይ ምን አለ ወዳጆቼ? ከዚህ በላይ እኮ ምንም ነገር የለም ወዳጆቼ ሆይ። ስሙ ተጠርቶ ነበር። መፍትሄ ነው። ባለመድኃኒት፣ ባለባሶር ቅጠል ነው ዳዊት። ሃሌሉያ፣ ሃሌሉያ። እስራኤልን ከእንባ ያሳረፈ፣ ሃሌሉያ። ዳዊትን ሳኦልን የጠቀመ በገና በመደርደር። ቢገባው ቅን ቢሆን ሳኦል፣ ለሳኦል ለራሱ እኮ እረፍት ነው ዳዊት። ሳኦል ግን መንፈሱ ተጣሞ መመቅኘት ውስጥ ገባ። ቅናት፣ ፉክክር ውስጥ ገባ። ወዳጆች፣ በቤተ መንግስቱ፣ ቤተ መንግስቱ ብቻ ቀረ። ሳኦል ግን በቤተ መንግስቱ ሌላ ነገር ውስጥ ገብቷል። ሃሌሉያ። እግዚአብሔር ከዚህ ደዌ ያንሳን፣ ከዚህ ደዌ ይፍታን፣ ከዚህ ደዌ ይፈውሰን። ቤት ቢኖረን ቤተ መንግስት በዚህ በሽታ ከተመታን በጣም ከባድ ነው ወዳጆቼ። በጣም በጣም፣ አዎ አዎ፣ የተለቀቀ ነገር ማካታካሻ ተናጋዛላ ባሃጀና ባጋንዱና። ሃሌሉያ። አይሻልም ወዳጆቼ? Free life፣ ነፃ የሆነ ህይወት፣ የተለቀቀ፣ እግዚአብሔር በሙላት የሚገለጥበት፣ በኃይል መንፈሱ የሚያልፍበት የተለቀቀ ህይወት። የተለቀቀ ይለቃል። እስራኤልን ሁሉ ነው የለቀቃቸው እኮ። ሃሌሉያ። አሳዳጆች ያደረጋቸው የተለቀቀ መንፈስ ነበረው።
ይምሰል፣ በግ ቢጠብቅ የልብን ኩራት አይቻለሁ ቢባል የተለቀቀ ነበር። እግዚአብሔር ለቆት ነበር በምድረ በዳ የታሰረውን ሕዝብ በጎልያድ ምክንያት 40 ቀን እየወጣ የሚያስደነግጠው በጎልያድ ምክንያት የታሰረ የእስራኤል ሕዝብ በሙሉ ተለቀቀ፣ አስለቀቀ። ስትለቀቅ ታስለቅቃለህ። ካልተለቀቅ ግን አስለቃቂ ያስፈልግሃል። የሚጸልይ እጁን ጭኖ ከቅናት እንድትወጣ፣ ከምቀኝነት እንድትወጣ ኢየሱስ ጌታ ነው። አስለቃቂ እንድትሆን ተለቀቅ፣ በኢየሱስ ስም ተለቀቅ። ይሄ እኮ ቢዝነሱ አይደለም ለሳኦል፣ ዳዊት ቢዝነሱ አይደለም። ምን ይመለከተዋል? እግዚአብሔር ለመረጠው ለጠራው ቢዝነሳቸው ባልሆነ ነገር የሚሰቃዩ ብዙዎች አሉ። ጸሎትም ያስፈልጋቸው ግን ትልልቅ ቦታ ላይ የተቀመጡ ጭነን እጅ ጭነን ስንጸልይላቸው መፈታት በሕይወታቸው ይሆናል። አይገርምም? መፈታት፣ ቀንበር ይሰበራል ከላያቸው ላይ ይሰበር በኢየሱስ ስምና ስልጣን። ሃሌሉያ! እስቲ ቀኝ እጃችሁን አንሱ። መፈታት በሀገሬ ላይ ይሁን በሉ ባካችሁ። ሃሌሉያ! መለቀቅ ይሁን በል ኢየሱስ ጌታ። ሃሌሉያ! መጨረሻ ላይ እኮ አንተ የአጥንታችን ፍላጭ የስጋችን ቁራጭ ነህ አሉት። በኬብሮን አነገሱት፣ በእስራኤል አነገሱት ይላል። ዳዊት ለእስራኤል መብራት ነህ ተባለ። ተወዶ ነው ዳዊት የነገሰው። አየህ፣ ሃሌሉያ! ተሻምቶ አይደለም። በመጀመሪያ በሕዝብ ልብ ውስጥ ተቀምጦ ተወዶ ሕዝብ ፈቅዶ፣ ሃሌሉያ! ይሄ ነው እግዚአብሔር አምላክ የተባረከና የተመሰገነ ይሁን። መለቀቅ ይሁንልን ወዳጆቼ፣ መለቀቅ። ሃሌሉያ! እስራት እንዳይጸናብን መለቀቅ ይሁን ወዳጆቼ። ክብር ለኢየሱስ ይሁን። ሃሌሉያ፣ ሃሌሉያ። እግዚአብሔር አምላክ የተመሰገነና የተባረከ ይሁን። ብዙ ከመጽሐፍ ላሳያችሁ እችላለሁ። ገማልያል የመከረው ምክር ነበረ ደቀ መዛሙርቱን በሐዋርያት ሥራ ምዕራፍ 5 ቁጥር 33 እስከ 39 እንዲህ አላቸው። አይሁድ እየተብከነከኑ በእነዚህ ሐዋርያት አገልግሎት ተበሳጭተው ካላጠፋናቸው ካልገደልናቸው ይሉ ነበር። ወዳጆቼ፣ ገማልያል የሕግ መምህሩ፣ አዎ፣ የጳውሎስ አስተማሪ የሆነው ገማልያል እንዲህ ብሎ መከረ። አሁንም እላችኋለሁ ከእነዚህ ሰዎች ተለዩ፣ ተዋቸውም። ይህ ሐሳብ ወይም ይህ ሥራ ከሰው እንደሆነ ይጠፋልና ከእግዚአብሔር እንደሆነ ግን ታጠፏቸው ዘንድ አይቻላችሁም። በእርግጥ ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ አላቸው። እግዚአብሔር የተባረከ። አዎ፣ በምቀኝነት የሚኖር ሰው ከእግዚአብሔር ጋር ሳይቀር ይጣላል። እነዚህ የሕግ መምህራን የከበሬታ ስፍራን የፈለጉ፣ በገበያ ቦታ ሰላምታን የሚወዱ፣ አዎ፣ ዝናን መከመር የፈለጉ፣ ሁሌ አንቱ እርሶ እየተባሉ የሚኖሩ፣ ወዳጆች ሆይ፣ መምህር እየተባሉ የሚኖሩ ሰዎች እነዚህን አሳ አጥማጆች ጌታ የመረጣቸውን ሐዋርያት፣ በጸጋው የለያቸውን፣ እየተጠቀመባቸው ያለውን ሐዋርያት በመናቅና በማቃለል ወዳጆች ሆይ በተነሱ ሰዓት ይሄ የሕግ መምህር ተመሳሳይ ነው እኮ ከነዚህ ፈሪሳውያን ጋር። ይሄንን ምክር የመከረው አስተዋይ አእምሮ ስላገኘ ነው። Just በአእምሮ አንዳንድ ሰዎች አልኳችሁ እኮ በትምህርት develop ያደረጉ ሰዎች ቅናትና ምቀኝነት የለባቸው። ስለዚህ የሚያመጣውን በሽታ ስለሚያውቁ ይሄ ቅናትና ምቀኝነት ፋይዳ የሌለው እንደሆነ ስለሚረዱ በዚህ ነገር መገለጥ አይፈልጉም። የሚገርማችሁ አንዳንድ ማለቴ ነው፣ ግን አብዛኛ አለ። በእኛ ሀገር ግን የሚብሰው በዶክተሩ ነው፣ በፕሮፌሰሩ።
ግን አንዳንድ እግዚአብሔር የረዳቸው ልክ እንደዚሁ ገማልያልም እግዚአብሔር የረዳው ይመስለኛል። እና ከእግዚአብሔር ከሆኑ ልታጠፏቸው አትችሉም። በእርግጥም ከእግዚአብሔር ጋር ስትጣሉ ምናልባት እንዳትገኙ ተለዩ፣ ከእነዚህ ሰዎች ተዋቸዋል። አየ፣ ከእግዚአብሔር ናቸዋ። አየ፣ አይሁድ ግን physical appearance አይተው እንደነርሱ ቀሚስ ስላለበሱ፣ በምኩራብ ስላላደጉ፣ እያነበቡ ሕጉን እያነበቡ ስላልኖሩ ናቋቸው። ይሄ ነው እንዴ ከአሳ አጥማጅ ከዛ ከወረደ ሰፈር ተጠርቶ የድሃ ቤተሰብ የሆነ ይሄ ነው እንደሚሰብከው ብለው ንቀው። አየህ፣ አንዳንድ ጊዜ እንደዚህ አይነት ንቀት አለ። እግዚአብሔር አምላክ የዓይናችንን ቅርፊት ይጣልልን ወዳጆቼ። እግዚአብሔር ሞኝ ነገርን ነው የመረጠው። ጥበበኞችን ሊያሳፍር ሞኝ ነገር ነው የመረጠው ወዳጆቼ። እንዴ ከሶስተኛው ሰማይ እኮ የተጠራ የለም ወዳጄ። እግዚአብሔር ክብሩን ሊገልጥ ሲፈልግ ጥበበኞችን ለማሳፈር ሞኝ ነገርን ምናምንቴ የተናቀውን መረጠ ይላል አንደኛ ቆሮንቶስ። እነዚህ ሰዎች ግን ዓይናቸው ስላልበራ አላወቁም። አዎ፣ በራሳቸው ታልሙድ፣ በራሳቸው የሕግ እውቀት ወዳጆች ሆይ መመዘን ጀመሩ። ይሄ መች ተማረ? ይሄንን ቶራን አላነበቡ፣ ሕጉን አላነበቡ፣ አዎ አልጻፉ፣ ምን አላሉ። እነዚህ ናቸው እንዴ ሰባኪ፣ እነዚህ ናቸው እንዴ እግዚአብሔር ነገር የሚገለጥባቸው ብለው ወዳጆቼ ሆይ መቃወም በጀመሩ ጊዜ ነው ከእግዚአብሔር ከሆኑ ልታጠፏቸው አትችሉም ያላቸው። አየ፣ ምናልባት ከእግዚአብሔር ጋር ስትጣላ እንዳትገኛልና ያንን ጎምቱ ጎምቱ የሕግ ፈሪሳዊ መከረው። እውነት ነው። እግዚአብሔር ለቀቃቸው በኃይል። አየ፣ በጣም ተለቀው ነበር እነዚህ ሐዋርያት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለቋቸው ነበረ። መለቀቃቸው አደገኛ ነው። ታምራት የተቀላቀለበት የአገልግሎት መንፈስ ይዘው ነው የተለቀቁት። ወዳጆቼ ሄዳችሁ ማየት ትችላላችሁ። የሐዋርያት ሥራ ምዕራፍ 5 ላይ ዝም ብሎ ሕግ አንባቢ አይደሉም። ዝም ብሎ እሁድ መጥቶ ቀን ቆጥረው ሕግ የሚያነቡ አይደሉም። ወዳጆቼ ጎንበስ ቀና የሚሉ በመምህርነት ስያሜ ብቻ የቀሩ አይደሉም። የእግዚአብሔር ጣት የምትገለጥባቸው ሰዎች ናቸው። ሃሌሉያ! ኢየሱስን ሲሰብኩ የሰው ልብ ይቃጠል ነበረ። እንደገና ታምራት ይከተላቸው ነበረ። የ40 ዓመት ሽባ በእነርሱ ይተረተር ነበረ። ሊደበቅ የማይችል ስራ ይሰራ ነበር። የእግዚአብሔር ጣት ይገለጥባቸው ነበረ። በመንፈስ ቅዱስ ኃይል ቃሉን በግልጽነት ወጥተው ይሰብኩ ነበረ። ስለዚህ ከእግዚአብሔር ናቸው። ልታጠፏቸው አትችሉ። ከእግዚአብሔር ጋር ስትጣሉ እንዳትገኙ። ከኢየሱስ ጋር ተጣሉ። እንደገና ደግሞ ከእግዚአብሔር ጋር እየተጣሉ ነው እነዚህ የሕግ መምህራን። ልታጠፏቸው አትችሉ። እግዚአብሔር የለቀቀውን ሰው ማንም ሰው ማጥፋት አይችልም። ጉማሬ ሲገምድ ይኑር እንጂ ሊያጠፋ አይችልም። ተመልከቱ፣ እኛ በቤተ ክህነት ማንም ሊያጠፉን አልቻሉም። ደግመውብናል እኮ ወዳጆቼ፣ ረግመውናል። አጥፏቸው ምን ነው በጠፉ ተብለናል። አይገርማችሁ? እኔ ይገርማችኋል፣ አገር ቤት በነበረው አገልግሎቴ ሌሊት በህልሜ እነግራችኋለሁ፣ ደብተሮች ሲያሳድዱኝ አይቻለሁ። ዛፍ ላይ ወጥቼ በህልሜ። ከዛ ይሄንን ጉዳይ እግዚአብሔር ገልጦልኝ እያለ አንድ የጸሎት ቤት ሄጄ እየጸለይኩ እያለ አንድ ነቢይ ልክ ያየሁትን ህልም መልሶ ለእኔ አመጣ። ነገር ግን መትቼልሃለሁ ጠላቶችህን አለኝ። በህልሜ በስነ ስርዓት አይ ነበረ። አንዳንዴ ሽክክ ይለኝ ነበረ፣ ይደግሙብኝ ስለነበረ በመንፈስ ቅዱስ ኃይል ተሞልቼ ስወጣ ግን ተሰባበረ። ኢየሱስ ጌታ። በጠፉ የሚሉን ነበሩ። በቅናት የሚቃጠሉ የሕግ መምህራን። ይኸው ወንጌል እየሰበክን የምስራቹን ቃል የደሙን ጉልበት እየተናገረን እዚህ ደርሰናል። አልጠፋንም።
ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው። ርኅራኄው አያልቅምና ማለዳ ማለዳ አዲስ ነው፣ ታማኝነቱ ብዙ ነው። ስንት ጊዜ ሊያጠፉኝ ወዳጆቼ፣ ስንት ጊዜ፣ ስንት ጊዜ። አዎ፣ ለጥርሳቸው ንክሻ ያላደረገኝ እግዚአብሔር ይባረክ እንዳለ ለጥርስ ንክሻ አልሰጠኝም። ይገርማቸዋል። ሟች ነበርኩኝ። ከሞት የተረፍኩባቸው ብዙ ጊዜያቶች ነበሩ ወዳጆቼ። ድብደባ ሁሉ ደርሶ ልንጠፋ አንችልም። አሁንም አማኝ ስማ፣ አማኝ ወንጌላዊ ልንገር፣ ጥሪያችንን ማጥፋት የሚችል የትኛውም ኃይል የለም። ነግርሃለሁ። አዎ፣ ከእግዚአብሔር ጋር ስትጣላ እንዳትገኝ። ይህን መልእክት የምትሰሙ ምቀኝነት ያበዛናል። ሃሌሉያ! ምቀኝነት ይለቀናል። ኢየሱስ ጌታ። ሃሌሉያ! ምንም አጀንዳ ስለሌለብን እኛ ከጀርባ የተደበቀ አጀንዳ የለንም። በቃ አጀንዳችን ኢየሱስ ነው። ሃሌሉያ፣ ሃሌሉያ! በኃይል እንሰብካለን። በኃይል በብርታት በየትኛውም ከተማ ማካቶራ ጀናባ ጋታ ካሻ አስማተኛና ጠንቋይ እየተወጋ ምቀኛ እየተሰበረ ኢየሱስ ጌታ። በአእምሮ ስትኖር ግን ምቀኛ ትሆናለህ፣ ገማች ትሆናለህ። ምን አገባህና ገማቹ አደረገ አንተን? ማነው ገማች አደረገ? እባክህ ሃሌሉያ! ገምቶ ያዳነኝ፣ ወደ ሙታን መንደሬ መጥቶ በሕይወት ኑሪ ያለኝ፣ በደም ተለውሰሽ ሳለሽ በሕይወት ኑሪ ያለኝ ጌታ ነው የፈቀደልኝ በሕይወት እንድኖር። እባክህ በምንስ ማገለግል? የእግዚአብሔር ነገር እስከተገለጠብኝ ድረስ ቀኝ እጅን ዘርጋ ስጠኝ፣ አለበለዚያ ተው። ማካቶራ ፓስካዳ ባሃዶላ እነሱ ትላንት መጥተው ሰው ሰውኛ ንግግር ማታ ካሻላ ባሃዱዳ ማያ ከእግዚአብሔር ስለሆኑ ሊጠፉ አልቻሉ። ፈሪሳውያን ከነቀሚሳቸው እየተቃጠሉ ሃሌሉያ፣ ወንጌል ተሰበከ። ኢየሩሳሌምን በትምህርታቸው ሞሏት። የዚህን ሰው ደም በእኛ ላይ ታመጡ ዘንድ ትፈልጋላችሁን ተባሉ። ሃሌሉያ፣ ኢየሱስ ያድናል። አይገርምህ? ወንጌል ስበክ። ወደ አእምሮ የተመለሳችሁ ወንጌላውያን አብያተ ክርስቲያናት አገልጋዮች ተፈወሱ፣ በኢየሱስ ስም ተፈወስ። በእኔ ከተማ ያለ ተፈወስ፣ ተፈወስ። በአእምሮ አይሰራም። በምቀኝነት፣ በታክቲክ፣ በዘዴ አይቻልም። ኢየሱስ ጌታ ነው። በመንፈስ የእግዚአብሔር ስራ መስራት፣ መጸለይ ጓዳ ቀርቶ በመንፈስ እሳት መለኮስ ነው። መንፈስ እንደወደደ ይስራ። ሃሌሉያ። የተደገመ ፈሪሳዊ እግዚአብሔር አይፈልግም። የተደገመ፣ ሃሌሉያ። ለቀቃቸው መንፈስ ቅዱስ። ሃሌሉያ። አየ፣ የክብር መንፈስ በርዝመት በስፋት ይለቃል። ከፀሐይ መውጫ እስከ መጥለቂያው ድረስ የማይለወጠውን ቅዱስ ወንጌል አለ በእጃቸው ላከው አለ። ይሄ ወንጌል አይለወጥም። ይለውጣል እንጂ ወንጌላችን አይለወጥም። ከፀሐይ መውጫ እስከ መጥለቂያ ማለት በርዝመት በስፋት መሄድ ማለት ነው። ያቀረቡላችሁን ብሉ፣ ሰላም ለዚህ ቤት በሉ፣ ሰላማችሁ ያድርባችኋል። ባይቀበሏችሁ ንግፉ ጸበለ እገሪክሙ፣ የእግራችሁን ትቢያ አራግፋችሁ ውጡ አለ። በቃ ኢየሱስ ጌታ። ሃሌሉያ። ለቀቃቸው ጌታ በራሱ መስክ። ክብር ለኢየሱስ ይሁን። የተለቀቀን የሚያቆመው ምቀኛ የለም።
ነግራል። ሃሌሉያ። ከብሉይ እስከ አዲስ ምቀኞች አያቆሙትም የተለቀቀን ሰው። እስቲ አሜን ተለቅቄያለሁ በል እባክህ። ሃሌሉያ። ቅባት የመጣው ልትለቀቅ ነው። ኢየሱስ ጌታ። ተሞላ በቅባት፣ ተነቃቃ፣ በመንፈስ እሳት፣ በበዓለ 50 በጰራቅሊጦስ ተጠመቁ። ኢየሱስ ጌታ። ጴንጠቆስት በጣም ነው የምወደው እኔ። Holy Spirit፣ ኢየሱስ ጌታ። አገልጋይን አገልጋይ የሚያደርገው የእግዚአብሔር መንፈስ ነው። ኢየሱስ ለዘላለም ጌታ። ሃሌሉያ። ሌላም ጥቂት ነገር ጠቃቅሼ እባክህ ልጨርስ። ኢየሱስ ጌታ። ኢየሱስ እንደ ሳኦል አይደለም። በጣም ይገርማችሁ። ሳኦል ለእኔ እልፍ ሰጡኝ፣ ለእኔ ሺህ ሰጡኝ፣ ለዳዊት እልፍ ሰጡት፣ ከመንግስት በቀር ምን ቀረበት አለና ተመቀኘ። የዳዊትን ዜና ሲሰማ፣ ኢየሱስ ግን በአንድ ወቅት ላይ የሐዋርያቱን ዜና ሰማ። አጋንንት በስምህ ተገዙልን ባሉት ሰዓት ኢየሱስ ምንም የወጣው ነገር የለም። እውነቱን ነገረ። አጋንንት በስሜ ስለተገዙላችሁ ደስ አይበላችሁ፣ ስማችሁ በሕይወት መዝገብ ስለተጻፈ ደስ ይበላችሁ አላቸውና correct ነው ያደረጋቸው በቅንነት። ከዛስ በኋላ ዞር አለና ከሰማይ አቤቱ ጌታ ሆይ፣ እንደውም ላንብበው። ኢየሱስ ጌታ፣ ሃሌሉያ፣ ሃሌሉያ፣ ኢየሱስ ጌታ ነው። ሃሌሉያ። ጌታ እንዲህ ብሎ ተናገረ። ሉቃስ 10 17 እስከ 23 እንዲህ ይላል። ሃሌሉያ። በዚያ ሰዓት ኢየሱስ ይላል፣ በመጀመሪያ correct አደረጋቸው። አጋንንት ስለተገዙላችሁ ሳይሆን ስማችሁ በሕይወት መዝገብ ስለተጻፈ ደስ ይበላችሁ፣ እንዳይስቱበት ማለት ነው። አዎ፣ አጋንንት ስለተገዛልን አይደለም ደስ የሚለን፣ ስማችን በሕይወት መዝገብ ስለተጻፈ ነው። ክብር ለኢየሱስ ይሁን። አጋንንት መገዛት ሁለተኛ ነው። ዋናው እኮ ስም በሕይወት መዝገብ መጻፉ ነው። እውነት ነው። እንዲህ አድርጎ correct አደረጋቸውና ከዛ በኋላ ዞር አለና በዚያ ሰዓት ኢየሱስ በመንፈስ ቅዱስ ሐሴት አደረገ። ተመቀኘ ይላል አይልም። በመንፈስ ቅዱስ ሐሴት አደረገ። ይሄ ነው ሊታየን የሚገባው። ሰዎች ሲነሱ አጋንንትን የሚያርበደብዱ፣ መውጫ መግቢያ የሚያሳጡ ባሮች ሲነሱ፣ የመገለጥ መንፈስ ያገኛቸው፣ የመናፍስት የመለየት ስጦታ ያገኛቸው፣ አጋንንትን እየመነጠሩ የሚያወጡ ባሮች ሲነሱ ዓይናችን ደም ሊለብስ አይገባም። ይልቁንም እንደ ኢየሱስ ዘወር ብለን በመንፈስ ቅዱስ ሐሴት አደረገና የሰማይና የምድር ጌታ አባት ሆይ፣ ይህን ከጥበበኞች ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግንሃለሁ። እንዲህ ብለን ነው ጌታን ማመስገን ያለብን። ለሕፃናት ስለገለጥክላቸው። አየህ፣ ኢየሱስ ጌታ አመሰግንሃለሁ አለ። አሁን አባት ሆይ ፈቃድህ በፊት እንዲህ ሆኗልና ሁሉ ከአባቴ ዘንድ ተሰጥቶኛል። ወልድንም ማንም እንደሆነ ከአብ በቀር የሚያውቅ የለም፣ አብንም ማን እንደሆነ ከወልድ በቀር ወልድም ሊገልጥለት ከሚፈቅድ በቀር የሚያውቅ የለም አለ። ስለዚህ ይሄ ሁሉ እውቀት መጥቶባቸዋል። እንደገና ደግሞ ከጥበበኞች ከአስተዋዮች ሰውረህ ለሕፃናት ስለገለጥክላቸው አመሰግናለሁ። ሐሴት አድርጎ ይሄ ነው ከእኔና ከእናንተ የሚጠበቀው። ማንም ያገልግል፣ የትላንቷ ልጅ ትነሳ። የእግዚአብሔር ጸጋ ከተገለጠባት ዘወር ብለን እንደ ኢየሱስ ማመስገን ነው የሚገባን ወዳጄ። ማመስገን፣ መቅናት፣ መመቅኘት አይጠቅምም። እስራትን በላይ ላይ ማምጣት ነው። መቅናት ቀንተህ የምታመጣው ነገር የለም። ራስን ነው የምትጎዳው። ተመቅኝተህ ትውልድን እንደሆን ጌታ መተካቱ አይቀርም። በእግር ይተካል። ዞር ብለህ ማመስገን ነው። አየህ፣ ኢየሱስ ተካ። እሱ ነበር አጋንንት ያወጣ የነበረው። ሐዋርያት እሱ ሳይወሰድ ወደ አባቱ የእሱን ስራ መስራት ጀመሩ። ኢየሱስ ጌታ ነው። በእኔ የሚያምን የኔን ስራ ይሰራል፣ ከዚህም በላይ ከእኔም በላይ ያደርጋል አለ። ሃሌሉያ! ስሙ ለዘላለም ይባረክ። ኢየሱስ እንዲህ ነው ያስተማረን፣ ዘወር ብለን ማመስገን፣ ትውልድ ሲነሳ እንቅፋት አለመሆን፣ እኔ እያለሁ አለማለት። ይነሳ ትውልድ። የተሳሳተው ነገር ካለ በየዋሃት መንፈስ ማቅናት፣ እውነተኛውን ነገር መግለጥ። በተረፈ ግን ይስራ። ስለገለጠለት አመሰግናለሁ። ከአስተዋዮች ሰውረ ይሄን ስለገለጥክላቸው ነው ማለት ያለብን። ለእኛም እኮ ተገልጦልን ነው የምናገለግለው። የተሻልን ሆነን አይደለም፣ ብቁ ሆነን አይደለም። እኛ መለኪያ ሆነን እንቀመጣለን። ቱንቢ ሆነን በእኛ ጫማ ልክ ካላገለገለ፣ በእኛ ልክ ልክ አይደለም ልክ ነው ብለን በቃ መጽሐፉ ልክ ነው ካለ ልክ ነው። ከጥበበኞች ከአስተዋዮች ሰውረህ አለ። ለሕፃናት ስለገለጥክላቸው አመሰግንሃለሁ። ይሄ እኮ መገለጥ እኮ ነው። ማንም ተነስቶ የሚያደርገው ነገር አይደለም። አጋንንት በስሙ መገዛት መገለጥ እኮ ነው። አጋንንት ለየትኛው ፕሮፌሰር ነው የሚገዛው? ለየትኛው specialized ነው የሚገዛው? እባክህ አጋንንት እኮ በኢየሱስ ላመኑ ሰዎች ነው። እንደ አስቄዋ ልጆች ያቆሳስላል እንጂ ይገዛል እንዴ? ማመንን ይጠይቃል እኮ አጋንንት። እናንተ እነማን ናችሁ ብሎ እኮ አቆሰላቸው፣ ደበደባቸው ነው የሚለው። ማነ ይላል እኮ። ይሄ እኮ ትልቅ እኮ መገለጥ እኮ ነው። የሚያናንቁ በቃ እሱ አጋንንት ነው የሚያሰው፣ ሌላ ትምህርት የለውም። እዚህም ላይ መድረሱ ክብር ለእግዚአብሔር ይሁን። ባለው ነገር ላይ እንዲጨምር እያደረግ ጸጋውን ማነሳሳት ነው። ክብር ለእግዚአብሔር ይሁን። እንዲህ ብሎ ወዳጆቼ አመሰገነ፣ ደስ ሐሴት አድርጎ በመንፈስ ቅዱስ። እንዲህ ስንሆን ነው አገር የምትባረከው። እንዲህ ስንሆን ነው በቤተ ክርስቲያን መስፋፋት የሚሆነው። እንዲህ ስንሆን ነው ነፍሳት የሚጨመረው። እንዲህ ስንሆን ነው የእግዚአብሔር እጅ የሚገለጠው። እንዲህ ስንሆን ነው ድንቅ ነገር የሚሆነው። አዎ፣ ወደዚህ ልብ ይመልሰን ጌታ። ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ የተመሰገነ ይሁን። እንደገና ማቴዎስ 21 14 እስከ 17 ላይ ፈሪሳውያን ሕፃናት በቤተ መቅደስ ሲያመሰግኑ ሆሳዕና ለወልደ ዳዊት፣ ሆሳዕና በአርያም፣ ሆሳዕና ለዳዊት ልጅ ብለው ሲያመሰግኑ እነዛ ፈሪሳውያን ተቃጠሉና ተናደዱና እነዚህ የሚሉትን አትሰማምን አሉት። ኢየሱስ ምን አለ? እሰማለሁ ካለ በኋላ ከሕፃናትና ከሚጠቡት አፍ ምስጋናን ለራስህ አዘጋጀ የሚለው ቃል ከቶ አላነበባችሁምን አላቸው። ትቷቸውም ከከተማ ወደ ቢታንያ ወጣ። ከሚያጠቡ ከሕፃናት አፍ ምስጋናን እነዚህ የሚሉትን አትሰማም? የተገባ አይደለም ምስጋናቸው እኮ ነው። አዎ፣ የእኛ ምስጋና እያለ ታልሙዱን የምናቀው፣ ሕጉን ቶራውን የምናውቀው የእኛ ምስጋና እያለ እነዚህ ሕፃናት የሚሉትን አትሰማም? ሕፃናት ናቸው። አዎ፣ ሕፃናት ናቸው ብለው ንቀው እሰማለሁ አለ ኢየሱስ። አልሰማም አላለም እኮ። እሰማለሁ፣ እሰማለሁ፣ አትሰማም? እሰማለሁ። ኧረ ምን ኢየሱስ የማይሰማው ምን አለ ወዳጄ? እሰማለሁ። ከሕፃናትና ከሚያጠቡት አፍ ምስጋናን አዘጋጀ የሚለው ቃል ከቶ አላነበባችሁምን? አዎ፣ እናንተ ደግሞ ከንባብ ጎደላችሁ። ብታነቡ ኖሮ እዚህ እውነት ላይ ሕፃናት የሚያመሰግኑበት እውነት ላይ በደረሳችሁ ነበረ። ነገር ግን አላነበባችሁም፣ ይቀራችኋል። አንብቡ አላቸው። ትቷቸውም ወደ ቢታንያ። አየ፣ እግዚአብሔር አይተወን። የሚቀኑትን ሰዎች፣ የሚመቀኘውን ሰው እግዚአብሔር ይተወዋል። ከእሱ ጋር መሆን አይፈልግም። ለአፍታ ሊሰማው አይፈልግም፣ ይተወዋል። እግዚአብሔር አይተወን ወዳጆቼ። ትቷቸውም ወደ ቢታንያ። አታካች ወሬ ነዋ፣ ፈውስ የለበትማ። አታካች ወሬ ስለሆነ ትቷቸው ወደ ቢታንያ ሄደ። ምስጋናውን ከተቀበለ፣ እነሱ ናቸው ምስጋናን፣ የሕፃናቱን ምስጋና ያልተቀበለ፣ ኢየሱስ ግን ተቀበለ። ልክ በአርያም እንደተቀበለው እዛ በምድር ሆሳዕና ለዳዊት ልጅ ብለው ሲቀበል ተቀበላቸው ምስጋናቸውን። አየ፣ አንተ ሕፃን ያልከውን እግዚአብሔር ይቀበለዋል ምስጋናውን። እንዲህ እንዲህ አይነት ነገር ከምን የመጣ ነው ብላችሁ ብትሉ ከመመቅኘት የመጣ። ስለዚህ ይሄ አይነት መመቅኘት ሕፃናቱን ለቀቃቸው። ሆሳዕና እያሉ እየተሽከረከሩ እየተሽከረከሩ መባረክ ጀመሩ። እግዚአብሔር አምላክ የተባረከ። መመቅኘት ባለበት ቦታ መለቀቅ አለ። በምስጋና፣ በአኮቴት፣ በእልልታ መለቀቅ አለ ወዳጆቼ። እግዚአብሔር በምስጋና ይልቀቃችሁ። አሜን። ለበጉ ቅኔ በማምጣት ይልቀቃችሁ እላለሁ።
ክብር ለኢየሱስ ይሁን። ኢየሱስ ጌታ። ሃሌሉያ፣ ሃሌሉያ። እንጸልያለን። ኢየሱስ ጌታ። ሃሌሉያ፣ ሃሌሉያ። መለቀቅ የምትፈልጉ ወዳጆች ማስካቱካ። ሃሌሉያ፣ ሃሌሉያ። አሁን መለቀቅ እፈልጋለሁ የምትይ ሴት አለሽ። እግዚአብሔር አሁን ይለቅሻል። አሁን ይለቅሻል። በይሉኝታ የተተበተብሽ፣ ሃሌሉያ። በይሉኝታ የእግዚአብሔር ነገር ብዙ ጊዜ ወደ አንቺ እየመጣ ከይሉኝታ የተነሳ የምትመልሺ ሴት፣ የምትመልሺ ሴት፣ ይመጣል መንፈስ ቅዱስ፣ ትመልሺዋለሽ። ይመጣል፣ ትመልሺዋለሽ። ምን ይሻለኛል መንፈስ ቅዱስ እኔ እወድሃለሁ ብለሽ ታለቅሻለሽ። ነገር ግን ሲመጣ ትመልሺዋለሽ። ከምን የተነሳ? ከይሉኝታ የተነሳ አለሽ፣ እዚህ ውስጥ አለሽ፣ ትመልሺዋለሽ። ይመጣል፣ ይመለሳል መንፈስ ቅዱስ። ነገር ግን ልብሽን ስለሚወደው ሁሌ ይመጣል ወደ አንቺ። ዛሬ ግን ከይሉኝታ የምትወጪበት ጊዜ ነው። ኢየሱስ ጌታ። ከይሉኝታ ትወጫለሽ። ልሳኖችሽ ይቀየራሉ። የሚመጣብሽ ኃይል ማሳኮታ ታካታካሻ ኢዳጋዳጋ ሳላማሃጀላባጋያ ኢላሳጋ ራባባባባባባሳ። ሃሌሉያ። የሚመጣብሽ መንፈስ ኃያል ነው፣ ኃያል ነው። የማትመልሺው መንፈስ፣ ሃሌሉያ፣ የማትደብቂው መንፈስ፣ ጴንጤቆስት የሚያደርግሽ መንፈስ ነው አሁን የመጣብሽ። በህይወትሽ ላይ dynamic ለውጥ ያመጣ መንፈስ፣ ማስካዶጎ ሶጎዶጎ ሶሎሎሎቦዶ bold ያደረገሽ መንፈስ፣ ደፍረሽ እንድትናገሪ እንድትመሰክሪ የሚያደርግ መንፈስ መጣብሽ። የኔ እህት፣ ይሉኝታዎችሽ ተበጣጠሱ፣ ቀንበሮችሽ ተሰበሩ፣ ፍርሃቶችሽ ተነሱ። አለሽ እዚህ ውስጥ፣ አለሽ እዚህ ውስጥ። ሃሌሉያ። ይሄ መልእክት የመጣልሽ ሴት አለሽ እዚህ ውስጥ። ሃሌሉያ። እየወረደ የጌታ መንፈስ ላይሽ ላይ እየመጣ አያለው፣ አያለው። የክብር እሳት እያጠመቀሽ አያለው። ሃሌሉያ። የኃይል እሳት እያጠመቀሽ አያለው። ሃሌሉያ። ውይ! ማካቶራ ዳጋዳጋ ሳጋሃዶራ ራጀለበገቶኮሶኮፖሮ ኢላዳጋያ ዳጋንዶ አዳጋና ማሃዳና ማሻ። አጠመቀሽ፣ አጠመቀሽ የኔ እህት። የሚነዝር እሳት፣ እንደውም የማትቋቋሚው እሳት ነው ላይሽ ላይ የመጣው። የማትቋቋሚው እሳት መጣብሽ። ሃሌሉያ፣ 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 ሃሌሉያ። ምቀኞች የተነሱበት ሰው አለ። የእግዚአብሔር ነገር ሊበዛልህ እያለ ምቀኛ የተነሳብህ ወንድ ነህ። ምቀኛ የተነሳብህ ሰው አለ። ሃሌሉያ። የተከለው ምቀኞች የተከሉት ነገር አለ። ኬላ የሆነ ነገር ካስማ ተክለውብሃል። ካስማ፣ ጌታ ካስማውን ነቀለው። ሃሌሉያ። አታልፍም ብለው ካስማ ተክለውብሃል። ፊት ወዳጅ ሆነው ይቀርባሉ። ቃላታቸው አያድርስ ነው። በቃላት ላይ ቃላት ይገምዳሉ፣ ይሸነግላሉ። ምላሳቸው የበረታል። ዞር ብለው ግን የተከሉት ካስማ የማይነቀል ነው። ብዙ ጊዜ አንገዳገደህ፣ ብዙ ጊዜ አላወጣ አላገባ አለ። ነቀለው ካስማውን። አሁን ለየህ ጌታ፣ ለየህ፣ እምቢ አልካቸው። ኢየሱስ ጌታ። ሃሌሉያ፣ ሃሌሉያ። አንተ ወንድም ልብህን እግዚአብሔር ወዶታል። ሃሌሉያ። ለዘመናት ሊጠቀምብህ ሊሰራብህ በሕይወት የሚሰራው ስራ አለ። ምን እንደሆነ ባላቅ እግዚአብሔር ይሰራል በሕይወትህ። ሃሌሉያ፣ ሃሌሉያ። በእግዚአብሔር የተወደደ በትከሻዎቹ መሃል ያድራል እንደሚል አንተ በእግዚአብሔር የተወደድክ ነህ ወዳጄ። ሰው ነው የማይወድህ እንጂ በእግዚአብሔር የተወደድክ ነህ። በእግዚአብሔር ወደደ፣ በትከሻዎቹ መሃል አኖረ። ወደደ ጌታ፣ ልብህን ወደደ። ሃሌሉያ። ብዙ ጊዜ የምትቸገረው ከየዋህነት ነው፣ ስላለየ ሰዎችን አላወካቸው። አሁን ግን አወካቸው። ነቀለው ካስማውን። ሃሌሉያ። አልፋቸው እንዳትሄድ የተደረገ ካስማ የተቀረቀረ ነበረ። እግዚአብሔር ነቀለው። ሃሌሉያ፣ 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 ሃሌሉያ። ጎታች ካስማ፣ አላሳልፍ ያለ ካስማ፣ ወሳኝ የሚወስን limit የሚያደርግ አላሳልፍ ያለ የተተከለ። አዎ፣ ስሩ የሚገርም ነገር ስሩ እንዳይታወቅ ሆኖ ነው የተተከለው። ከስሩ ነው የመነገለው ደግሞ ጌታ። ሃሌሉያ፣ አሜን፣ ሃሌሉያ። ከዚህ በኋላ መንፈስ ይመጣብሃል፣ የቃል መገለጥ ይሰጥሃል። ሃሌሉያ፣ ሃሌሉያ። ልዩ ድምፅ ወደ ህይወት ይመጣል። ልዩ ድምፅ። አስተማሪ አስተምርሃለሁ፣ በምትሄድበትን መንገድ እመራሃለሁ። ያስተምርሃል እግዚአብሔር። አይኖቹን በአንተ ላይ ያጸናል። አይኖቼን በአንተ ላይ ያጸናለሁ፣ አስተምርሃለሁ ይልሃል ጌታ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ትልቅ ሰው ትሆናለህ አንተ። በጣም ጌታ በኃይል ይሰራብሃል። ብዙዎችን ከእሳት ትነጥቃለህ፣ ታወጣለህ። ብዙዎችን መክረህ የብዙዎችን ትዳር ትፈውሳለህ። ለመፍትሄ ያደርጋል እግዚአብሔር። ማንም ማንም ከዚህ በኋላ ለፈለገው አጀንዳ አይመለምልህም። ገና ኮቴውን ትለያለህ። እንደ አኪያ፣ አኪያ ሽማግሌ ነው ብለው ሊጫወቱበት ሴት ላከበት፣ ለየው ኮቴዋን። ስለምን ሌላ ሴት መስለሽ መጣሽ እንዳላት አንተም ትላለህ፣ ትለያቸዋለህ፣ ተንኮለኞችን ትለያለህ ይላል ጌታ። ትለያለህ። ሃሌሉያ። ጌታ እንዴ በጣም የሚገርም የሚገርም ልብ ነው ያለህ። በጣም ጌታ ወደደው ያንን ልብህን፣ ያን የዋህነት ልብ፣ ያን የቅንነትን ልብ። ሃሌሉያ። ከዚህ በኋላ እንደ እባብ ልባም እንደ ርግብ የዋህ አደርግሃለሁ። ሃሌሉያ ትሆናለህ። ኢየሱስ ጌታ፣ ኢየሱስ ጌታ። ሃሌሉያ። ለብዙዎች ለሚያለቅሱ መጽናናት አደርግሃለሁ። ብዙዎች ለተሰበሩ ተስፋ ላጡ በረከት አደርግሃለሁ። ሃሌሉያ። እጅህን ዘርግተህ ስትጸልይ ኃይልን ባንተ አመጣለሁ። ሃሌሉያ፣ ሃሌሉያ። አለ እዚህ ጉባኤ አለ ኢየሱስ ጌታ። ሃሌሉያ፣ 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 ሃሌሉያ። የምቀኝነት ካባ አለ፣ የተገነባ ካባ። አሁን እናፈርሰዋለን። ቀኝ እጃችሁን አንሱ። የምቀኝነት ካባ፣ የተገነባ ካባ ዛሬ ሳላፈርሰው ከዚህ ጉባኤ አልወጣም፣ አልወጣም። አፈርሰው፣ እበቀለዋለሁ በጌታ በኢየሱስ ስም። ፍረስ፣ በኢየሱስ ስም ፍረስ፣ ፍረስ፣ በጌታ በኢየሱስ ስም። የምቀኝነት ካባ ፍረስ፣ በኢየሱስ ስም ፍረስ፣ በኢየሱስ ስም። ናደው። የምቀኝነት ካባ ተበተነ። ኢየሱስ ጌታ። ከወዴት እንደሆነ ባይገባኝም ካባ ተክቦ ነበረ። በተነው ጌታ። ሃሌሉያ፣ ሃሌሉያ። ኢየሱስ ያድናል። ሃሌሉያ። ውይ! ምቀኞች የገነቡት የካቡት ካባ በድብብቆሽ በካባው ስር ብዙ ቁማር ሊጫወቱ የካቡት ካባ ፈረሰ፣ ፈረሰ። የኢያሪኮን ግንብ እንደናደው ናደው ጌታ። ለዘመናት የተካበ ካባ፣ ሃሌሉያ፣ የበረከት ጠላት የሆነ፣ እልፍ ያለ ማለት ጠላት የሆነ ካባ እግዚአብሔር በተነው፣ አፈረሰው። ወዳጆቼ ሃሌሉያ። እልል በይ ባክሽ፣ አንዲት ሴት እልል በይ። ኢየሱስ ጌታ። እልልታ ለጌታ ስጪ። ሃሌሉያ፣ ሃሌሉያ። ውይ! ኢየሱስ ስምህ ይባረክ የኔ ጌታ። ክብር ለአንተ ይሁን አባ ሆይ፣ ምስጋና ለአንተ ይሁን የኔ ጌታ። ሃሌሉያ፣ ሃሌሉያ። እንዲጸለይላችሁ የፈለጋችሁ ሰዎች ቀኝ እጃችሁን አንሱ። እግዚአብሔር እጁን በላያችሁ ላይ እንዲያደርግ። ሃሌሉያ። አባት ሆይ እጅ በላያቸው ላይ ይቀመጥ።
ለበረከት ይሁኑ ጌታ ሆይ፣ ለበረከት ይሁኑ ጌታ ሆይ። የባሶር ቅጠል አድርጋቸው። ይህን ቃል ወደ እነርሱ ካመጣ ጀምሮ በረከት ለበረከት ይሁኑ፣ ለበረከት ይሁኑ። የተከተላቸው የበለዓም መንፈስ፣ ረጋሚ መንፈስ የተከተላቸው፣ አቤቱ ጌታ ሆይ፣ የላባ መንፈስ ባሪያ የሚያደርግ ለዘላለም ይወጋ። የተከተለ ጥቅመኛ መንፈስ ይወጋ፣ ይፍረስ በኢየሱስ ስም። የተከተለ መላሽ መንፈስ ይፍረስ በኢየሱስ ስም። ያምልጡ ጌታ ሆይ፣ ያምልጡ በኢየሱስ ስም። ማምለጥ ይሁን አሁን፣ ማምለጥ፣ ማምለጥ፣ በኢየሱስ ስም ማምለጥ ይሁን። ታደጋቸው ጌታ ሆይ። ሎጥን ክንዱንና ክንዱን ይዘው መላእክት እንዳወጡት አውጣቸው ጌታ ሆይ በኢየሱስ ስም። አቅም ያጡ አቅም ሁናቸው፣ አውጣቸው የኔ ጌታ፣ አውጣቸው፣ ወዳየላቸው ይግቡ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ለባለ ትዳሮች እጸልያለሁ። ጭቅጭቅ ላለባቸው ባለ ትዳሮች እጸልያለሁ። ጭቅጭቅ አለ በባለ ትዳር መካከል፣ ጭቅጭቅ ያለባችሁ እኔ እጸልይላችኋለሁ አሁን በኢየሱስ ስም። ጭቅጭቅ፣ ጭቅጭቅ ያለባችሁ ሰዎች ይነቅለዋል ጌታ። እመኚ፣ ኢየሱስ ጌታ። ጭቅጭቅ ያለባችሁ ሰዎች እነቅላለሁ በኢየሱስ ስም። አሁን እነቅላለሁ በኢየሱስ ስም። ይነቀል፣ ይነቀል። ለቅሶ ያለባቸው፣ ጭቅጭቅ ያለባቸው፣ መግባባት ያጡ፣ አቤቱ የዘላለም አምላክ፣ ከውጭ ባለ information ሊፈርስ ያለ ትዳር የኔ ጌታ፣ በሰዎች ጣልቃ ገብነት፣ በቤተ ዘመድ ጣልቃ ገብነት መካከል ሊፈርስ ያለ ትዳር፣ በጓደኛ ጣልቃ ገብነት ሊፈርስ ያለ ጎጆ፣ እየተናጋ ያለ ትዳር በጌታ በኢየሱስ ስም ይፈወስ። የኔ ጌታ፣ ጭቅጭቆች ይነቀሉ። የሰላም ድምፅ ጌታ ሆይ በባለ ትዳሮች መሃል በኢየሱስ ስም ይሁን፣ በልጆቻቸው መሃል ይሁን። የኔ ጌታ፣ ጭቅጭቅ፣ አለመግባባት፣ አቤቱ ጌታ፣ አለመጣጣም፣ እግዚአብሔር አባት ሆይ፣ ኃይለ ቃላት፣ ሰባሪ ቃሎች በጌታ በኢየሱስ እጠርጋቸዋለሁ፣ እጠርጋቸዋለሁ። ለቅሶን ያመጡ ሰባሪ ቃሎች ከባል ከሚስት የሚወረወር የሚወነጨፍ የተነቀለ ይሁን በኢየሱስ ስም። ሰላም በቤታቸው አውጃለሁ። በትዳራቸው ሰላም አውጃለሁ። በልጆቻቸው ሰላም አውጃለሁ በኢየሱስ ስም። ተስማምተው ዛሬ ተጣጥመው ተላልሰው ተዋደው ኪዳናቸውን አድሰው እንዲኖሩ በኢየሱስ ስም ጸለይኩ። ወጊው መንፈስ ይወጋ። ወጊው መንፈስ፣ አተራማሹ መንፈስ፣ አተራማሹ መንፈስ፣ በቀለኛ መንፈስ፣ ሐሜተኛ መንፈስ ይወጋ በኢየሱስ፣ ይወጋ በኢየሱስ፣ ይወጋ በኢየሱስ። ወጋው ጌታ፣ ወጋው። ኢየሱስ ጌታ። አሜን በይ። ወጋው ጌታ፣ ወጋው በኢየሱስ ስም ተወጋ። ሃሌሉያ። ወጋው። ይህንን ኪዳን ለማመስ የወጣ በቅርብ ሰው የሚገለጥ መንፈስ ነው። ወጋው፣ ወጋው ጌታ፣ ገለበጠው። ኢየሱስ ጌታ። ሃሌሉያ። ገለበጠው። ኢየሱስ ጌታ ነው። ሃሌሉያ። ገልብጠው ኢየሱስ፣ ገልብጠው፣ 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 ገልብጠው። የተገለበጠ፣ የተጠረገ፣ የተጠረገ በመጥረጊያ ጠርገህ አስወጣው። ጌታ ሆይ፣ ጌታ ሆይ፣ አንዱ ለአንዱ በኢየሱስ ስም ይራራ። ተቃቅፈው ይታረቁ በኢየሱስ ስም። ሽማግሌው አንተ ሁን መንፈስ ቅዱስ። ተቃቅፈው ተላቅሰው በኢየሱስ ስም ይታረቁ፣ ይታረቁ። ጌታ ሆይ፣ ተቃቅፈው እንደ ቤተሰብ ተላቅሰው ይታረቁ በኢየሱስ ስም። በኢየሱስ ስም መርገምን ሰበርኩ፣ አመፅን ሰበርኩ፣ ክፋትን ሰበርኩ፣ መሃል የገባን አፈረስኩ። በኢየሱስ ስም ጠላት ሆኜ አፈረስኩ፣ አፈረስኩ በኢየሱስ ስም። ሃሌሉያ። ትዳር ከእግዚአብሔር ነው። በኢየሱስ ስም የእግዚአብሔር ቃል እንዳያነቡ፣ እንዳይጸልዩ፣ አምላካቸው እንዳይጠይቁ ያደረገ ክፉ ባላንጣ ከጀርባ ሆኖ የሚስቅ በኢየሱስ ስም ዛሬ አረገፍኩት። በጌታ በኢየሱስ ስም መታሁት። በኢየሱስ ስም ተበቀልኩት። በጌታ በኢየሱስ ስም መታሁት። የተመታ ነው። አሜን። ሃሌሉያ። ጌታ ሆይ ስምህ ብሩክ ይሁን ለዘላለም። እናመሰግንሃለን። እግዚአብሔር አባት ሆይ አስቡን ያሉንን ሁሉ አስባቸው።
በዚህ መስመር ላይ ጌታው በችግር ያሉ ከነ ችግራቸው ወደ ቤታቸው አይሉ። በኢየሱስ ስም ችግሮቻቸው፣ ቋጠሮቻቸው ሁሉ የተፈታ ይሁን። ጌታው በሚጠሏቸው ሰዎች ፊት በምስጋና ይውጡ ይግቡ፣ ይውጡ ይግቡ። የኔ ጌታ protect አድርጋቸው፣ በደም ይጠበቁ፣ ይሸፈኑ። ጌታ ሆይ ኦ ለአንተ ለአምላኬ ለእግዚአብሔር አሳልፌ በኢየሱስ ስም ሰጠዋቸው። ስላስተማርከን ተመስገን። ክብር በሰማይ በምድር ለአንተ ብቻ ይሁን። ከፍ አደርጋለሁ፣ አመሰግናለሁ። ሃሌሉያ ሃሌሉያ። ኢየሱስ ያድናል። ኢየሱስ ጌታ ነው። ተባረኩ። ወዳችኋለሁ። ዘመናችሁ ይባረክ። አንድ ነገር ግን ልጋብዛችሁ፣ ወደ ጌታ ማዳን መምጣት የምትፈልጉ ኢየሱስ ያድናል። ያለ ኢየሱስ መዳን ስለሌለ መንገድና እውነት ሕይወት ኢየሱስ ነው። በእኔ በቀር ካልሆነ ማንም ወደ አብ አይመጣም። የኃጢአት ስርየት የሚገኘው በደሙ ነው። አዎ የዘላለም ሕይወት በኢየሱስ ካልሆነ አይገኝም። በዚህ ጌታ የዘላለም ሕይወት አግኙ። እንደነዚህ ሕፃናት እንድታመሰግኑ ይህን ጌታ የሕይወታችሁ ጌታና አዳኝ አድርጋችሁ ወስናችሁ ተቀበሉ እላለሁ። ምንም እኔ ወደ ቀኝ ወደ ግራ ምናምን አልልም። እውነት ስለሆነ ግን እውነቱን እነግራችኋለሁ። ተቀበሉ ይህንን ጌታ። ለተቀበሉት ሁሉ በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው ይላል። የእግዚአብሔር ልጅ መሆን በወርቅ በብር አይገኝም። ኢየሱስን በመቀበል ግን ይገኛል። የእግዚአብሔር ልጅ ስትሆኑ መናፍስት አይደፍሯችሁም፣ አይደፍሩ። የእግዚአብሔር ልጅ ስትሆኑ ስልጣን አላችሁ። በምድር የምታስሩት በሰማይ የታሰረ ይሆናል። ለካህናት አይደለም ይሄ የተሰጠው፣ መስቀል ለሚያሳልም አይደለም። የእግዚአብሔር ልጅ ለሆነ ነው የተሰጠው። የእግዚአብሔር ልጅ ሁኑ፣ ኢየሱስን ተቀበሉ። ሃሌሉያ! ተባረኩ፣ ተቀበሉ ብዬ ነግራችኋለሁ። ብትፈልጉ እዚህ መቀበል ትችላለች። በ inbox በ private ኑና ተቀበሉ። ብትፈልጉ ደግሞ ሄዳችሁ የምትፈልጉት ቤተ ክርስቲያን መቀበል ትችላላችሁ። ከፈለጋችሁ እዚህም ደግሞ መቀበል እፈልጋለሁ ካላችሁ አንዳንድ ቁጥር ልትጽፉልኝ ትችላላችሁ። እጸልይላችኋለሁ። የቃል ኪዳን ጸሎት። ክብር ለኢየሱስ ይሆን። ምንም እኔ ማባበል የለም። ክብር ለኢየሱስ ይሁን። እውነት ስለሆነ እውነት በሆነ ጉዳይ አግባብቼ ምንም አልልም። ኢየሱስን ተቀበል ለራስ ብለህ። ክብር ለኢየሱስ ይሁን። አዎ የዘላለም ሕይወት እንድታገኝ። ጌታ የተመሰገነ ይሁን። ከዚህ በላይ አላቆያችሁም። ወዳችኋለሁ። ይሄን መልእክት ባካችሁ ብዙዎች ጋር አድርሱልኝ። ከእግዚአብሔር የተቀበልኩት መልእክት ነው ይዤ የመጣሁት። ስለዚህ ብዙ ቦታ ይድረስና ሰዎች ይፈወሱ እና አድርሱልኝ፣ share አድርጉልኝ እላችኋለሁ። ዘመናችሁ ይባረክ። በጣም ነው የምወዳችሁ። በሌላ ጊዜ ደግሞ መጥቼ ጌታ እንዲሁ እንደመራኝ የእግዚአብሔርን ድምፅ ይዤ እመጣለሁ። ዘመናችሁ ይባረክ። እወዳችኋለሁ። ጸጋ ሰላም ከሁላችሁ ጋር ይሁን። ሰላም ሁኑልኝ። Bye bye። Evangelist ተባረኪ። በጣም ነው የምወድሽ። ዘመንሽ ይባረክ። የእግዚአብሔር መንፈስ ያለብሽ። ሃሌሉያ! ኢየሱስ ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ተባረኩ። ጸጋ ሰላም ከሁላችሁ ጋር ይሁን። አሜን።